ኢዴፓንም ስንመሰርተው ታግለን መድረኩን ማስከፈት አለብን። ፖለቲካ እየተኖረ ነው የሚሰራው። በእኛ እምነትም ደግሞ ኢህአዴግን በወቅቱ open up እንዲያደርግ ያደረግነው ተጽዕኖ ቀላል አይደለም። እስርም ቀምሻለሁ፣ ተሰድጃለሁ።
ታስረሃል አይደለ?
አዎ፣ አንዲት 7 በ8 የሆነች ክፍል ውስጥ ወደ 500 ሰው አካባቢ ነበር እና ከሙቀታችን የተነሳ ከጣራው ላይ እንፋሎታችን እንደ ዝናብ ነው ይወርድ የነበረው። እኔ መርካቶን በማውቀው ጊዜ ከ500 እስከ 700 ሜትር ባለ radius ውስጥ ያለ area ነው።
በኢኮኖሚ ደረጃም እኮ ብዙ ነገር determine ያደርጋል።
67% ኡ የሀገሪቱ resource የሚወጣበትና የሚገባበት ነው ብዬ ነው የማስበው። በጣም tight የሆነ command economy ም ኖሮ የመርካቶ ነጋዴ ተሽሎክልኮ supply ኡን እንዳይቋረጥ አድርጓል። አሁንም አንዱ ትልቁ ለነፃ ገበያ ስርዓት ዘብ የሚያደርገኝ ነገር በ practically ባይኔ ያየሁት በገበያ ውስጥ የመንግስት ጣልቃ ገብነት ሁሌ ችግር ነው ብዬ እንዳስብ የሚያደርገኝ ነገር ይሄ ነው።
ሙሉ ለሙሉ።
አዎ፣ እኔ እንደዛ ነው የማምነው። ስራ ላይ መሰማራት የሚገባው ቀላል የማይባል ቁጥር ያለው ወጣት ጦር ሜዳ ይሰለፋል። አላስፈላጊ ጦርነት ውስጥ ነው ይህንን ማህበረሰብ የዶልከው። ይሄ ብቻ አይደለም። ለወደፊቱ የሀገሪቱ ግንባታ ሚና ሊኖረው የሚገባ ወጣት ይሞታል፣ ያልቃል። በአንድ በኩል generation እያደገ ነው፣ በሌላ በኩል generation ኑን ማብቃትና መለወጥ የሚገባው ትውልድ ጦር ሜዳ ላይ እየሞተ ነው።
AI ደግሞ የሚባል ጽንሰ ሀሳብ መጥቷል።
Well፣ አስፈሪ ነው። Power ኣቸውን መጠቀም የሚፈልጉ ሰዎች distort አያደርጉትም ብለን ማመን አችልም። ይፈልጉ እኮ 4 ኪሎ እና ስቴዲዮም አካባቢ ህንፃ አንስተው ኢትዮጵያ ሰማይ ደርሳለች ይለዋል። ሲፈልጉ ደግሞ ገደል ለገደል ሄደው አሰቃቂ ሰው ኑሮ ቀርጸው ያስተላልፉብህና ገጽታህን ያጨልሙብሃል።
ተመልካቾቻችን፣ ይህ ኔትወርክ ፖድካስት ነው። በዚህ በኔትወርክ ፖድካስት ፕሮግራማችን ከዚህ ቀደም ባስተላለፍናቸው እንግዶች አስተያየት፣ ጥቆማም የተለያዩ ሀሳቦችን ላጋራችሁን በሙሉ እጅግ አድርገን እናመሰግናለን። በ subscription ም ለደገፋችሁን ሁሉ እውነት ለመናገር በድጋሚ ከልብ እናመሰግናለን። የዛሬው እንግዳችን በኢትዮጵያ ፖለቲካ ታሪክ ውስጥ በ multi party እንቅስቃሴ ውስጥ ትልቅ ቦታ ነበራቸው። የነቃ ተሳትፎም በተለይ በ97ቱ ምርጫ የቴሌቪዥን የክርክር ፕሮግራም ላይ ብዙዎቻችሁ ታውቋቸዋላችሁ። እኚህን እንግዳችንን ዛሬ ብዙ ነገር እያነሳን በኔትወርክ ፖድካስት ከእሳቸው ጋር ቆይታ እናደርጋለን። በተለይ ደግሞ በሀገራችን የፋይናንስ ሴክተር ላይም የራሳቸውን አሻራ እያሳረፉ ያሉ የምጣኔ ሀብት ባለሙያም ጭምር ናቸው። አቶ ሙሼ ሰሙን ይዘናቸው ቀርበናል። እንኳን ደህና መጣ ሙሼ።
እንኳን ደህና ቆየኝ ኦሊያድ። የኔትወርክ ፖድካስት የመጀመሪያ ተሳታፊ የመሆን እድል ስላገኘው ደስተኛ ነኝ። ማለቴ ከፖለቲካ መድረክ ወደ ኔትወርክ መድረክ ለመምጣት እድሉን ስላገኘው ማለቴ ነው። ሁልጊዜም ራሴን የማየው ከፖለቲካ፣ ከምጣኔ ሀብት፣ ከፋይናንስ ጋር ስለነበር ወጣ ካለ መድረክ ጋር ሁለተኛ የመሆኑ ነው። እንግዲህ አንዱ ከደረጃ ኃይሌ ጋር የሙሼ ሌላው ገጽታ የሚል interview ነበረኝ። ይሄ ሁለተኛው መሆኑ ነው ማለት ነው። አመሰግናለሁ። ለማንኛውም
እሱም ድንቅ ነው። በተለይ ከምን አንጻር መሰለ የምሞክረው፣ ከትውልድ ትውልድ በተለይ በ97፣ በተለይ በ90ዎቹ በነበረው የእናንተ የፖለቲካ እንቅስቃሴ ወቅት የጋለ የፖለቲካ ክርክር፣ የፖሊሲ issue ዎች የሚነሱበት፣ አማራጭ ሀሳብ የሚቀርቡበት፣ ሰላማዊ ትግልን practically በማጉላት በእናንተ በተለይ በአዴፓም በግልም አንተም ሙሼ ብዙ ለፍታችኋል እና አዲስ perspective ነው ይዛችሁ የመጣችሁት ፖለቲካ ላይ በእንደዚህ አይነት መንገድ መታገል ይቻላል የሚለውን። እና እውነት ለመናገር በዛ ብዙ ተከታዮችም ብዙ ያንተን ሀሳብ የሚገዙ ሰዎችንም ያገኘ ይመስለኛል።
እውነት ነው። ቅድም እንዳልከው በ1997 ብዙ enabling environment ም ተፈጥሮ ስለነበር፣ የእኛ ብቻ ሳይሆን በወቅቱም የነበረው ስርዓት ኢትዮጵያ ውስጥ የመድብለ ፓርቲ ስርዓት እንዲያድግ ያንጸባረቃቸው ነገሮችም ነበሩ። መድረኮቹም እንዲከፈቱ እድል ተሰጥቷል። ጫናዎቹና ማሰሩ ማሳደዱ እንደተጠበቀ ሆኖ ግን መድረኮቹን ለመጠቀም access ኦቹን ከመፍቀድ ጀምሮ ቀላል የማይባል እርምጃ ተወስዶ ነበር። እነዛ ደግሞ ለእኛ fertile ground ሆኑ። በእርግጥ ምንድን ነው፣ ከዛ ቀደም ብለን ስንመለስ ኢዴፓንም ስንመሰርተው አንዱ ሀሳባችን ይሄ ነው። ታግለን መድረኩን ማስከፈት አለብን። መድረክ ለማስከፈት ደግሞ ቀርበን መነጋገር አለብን። ቀርበን ስንነጋገር ሳንተዋወቅ በሩቅ የምንፈራራና የምንጠላላ ኃይሎች፣ የፖለቲካ ኃይሎች በግልጽ ፍላጎታችንና ስሜታችን የመረዳት እድል ይፈጥራል የሚል እምነት ነበረን። ምክንያቱም ቀደም ብለን ባየነው የፖለቲካ ታሪክ ባንሳተፍበትም በኢህአፓ፣ በመኢሶን፣ በደርግ የከረረ የፖለቲካ አቋም ይዞ የመታገል ባህል እንደተጠበቀ ሆኖ ቀርበው ቢነጋገሩ ኖሮ፣ ቀርበው ቢወያዩ ኖሮ፣ access ኡ ቢኖር ኖሮ በዛ ደረጃ መጨካከን ይኖር ነበር ወይ እንደ አንድ ሀገር ዜጋ የሚል እምነት እኔ ነበረኝ። ፓርቲ ውስጥም ያሉ ሰዎች በሌላም perspective ቢሆንም ይኸው ስሜት አላቸው። እና ምንድን ያልነው እኛ ኢትዮጵያን የሚመለከት ጉዳይ በሚነሳበት በማንኛውም መድረክ ላይ አንቀርም የሚል መፈክር ይዘን ነው የተነሳነው። ያ ማለት በወቅቱ የነበረው ኢህአዴግ የሚያዘጋጀው፣ ኢትዮጵያን እንገነጣጥላለን ብሎ የሚያስቡ ፓርቲዎች ያዘጋጁት፣ ኢትዮጵያን በጥላቻ አይን የሚያይ እንደ ኤርትራ ያለ መንግስት፣ እንደ ግብፅ ያለ መንግስትም ቢያዘጋጀው የኢትዮጵያ ስም እስከተነሳበት ድረስ እኛንም ይመለከተናል። ያ የሚመለከተን ደግሞ የኢትዮጵያን perspective ለማሳየት እድል ይፈጥርልናል። ማህበረሰቡም ደግሞ ወደ ፖለቲካ፣ ከፖለቲካ ከሚሸሽ ወደ ፖለቲካ እንደሚመጣና እንደሚቻል እንዲረዳ ማድረግ አቅም ይሰጠናል የሚል ፍላጎት ስለነበረን ነው። እና ስንመሰረትም መርህ አድርገን የወሰድነው ነገር ይሄንን ነው። ሰላማዊና ሰላማዊ ትግል ብቻ፣ without any ተቀጥላ፣ without any እንትን ነበር ያልነው። Any ሰላማዊ ትግልን ከሚያደፈርስ ነገሮች በሙሉ ርቀን።
ካለምንም ቅድመ ሁኔታ።
አዎ፣ ካለምንም ቅድመ ሁኔታ። ለምሳሌ አሁን ወደ መድረክ ስንመጣ ስምንት አጀንዳዎችን ለመደራደር ይዘን ቀርበን ኢህአዴግ በሶስቱ ላይ ነው የምንደራደረው ቢለን ለምን ስምንቱ አልሆንም ብለን አንተው። ሶስቱ ላይ ተደራድረን አንዱን ካሸነፍን የምንታገልበትን አጀንዳ ከስምንት ወደ ሰባት አውርደነዋል ብለን ነው አምነን የምንታገለው የነበረው። ያው በወቅቱ አንዱ እንግዲህ conflict ያመጣብን የነበረውም ነገር ይሄ ነው። ለምንድን ነው አጀንዳዎችን እያንጠባጠብን የምንመጣው? አጀንዳዎቹን በሙሉ ሁሉንም አንድ ላይ address ካላደረግን boycott ማድረግ አለብን የሚል እምነት በብዙ ኃይሎች ዘንድ ነበር። በእኛ ዘንድ ደግሞ ፖለቲካ እየተኖረ ነው የሚሰራው፣ አይቆምም አይደለም። አንድ ቦታ ላይ ቆመህ fertile ground ሲመጣ ብቻ አይደለም ትግል ውስጥ የሚገባው አይደለም። እየተራመድክ፣ እያሻሻልክ፣ እየለወጥክ ነው የምትሄደው። ያን ለማድረግ የሚቻለው ደግሞ engagement ነው፣ የማያቋርጥ engagement ነው። መጻፍ፣ ሰላማዊ ሰልፍ ማካሄድ፣ ህዝባዊ ስብሰባ ማካሄድ፣ አባላትን ማንቃት፣ ማደራጀት የሚለው ነው። እና እንዳልከው ያ access ጠቅሞናል። ግን መጀመሪያ የተነሳንበት ዓላማ ነው። በእኛ እምነትም ደግሞ ኢህአዴግን በወቅቱ open up እንዲያደርግ ያደረግነው ተጽዕኖ ቀላል አይደለም ብለን እናስባለን። ምክንያቱም በሰላማዊ ትግል ውስጥ ማለፍ ultimately ለሁላችንም ነው ውጤቱ። መንግስትም እንደ መንግስት በተረጋጋ ስርዓት ውስጥ አገር ማስተዳደር የሚችልበት እድል ይኖረዋል። እኛም ደግሞ ሀሳቦቻችን በህዝብ buy እንዲደረጉ፣ ውሎ አድሮ ደግሞ በህዝብ ተቀባይነት አግኝተን እንድንመረጥ ያደርገናል የሚል እምነት ይዘን በመነሳታችን ነው። እና እንግዲህ አንዱ እሱ ነው። ሌላው ማህበረሰቡ ደግሞ የደረሰበት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ነባራዊ ሁኔታዎች ጆሮ እንዲሰጥ አድርጎታል። ምክንያቱም ማህበረሰብ ሁል ጊዜ ንቁ የፖለቲካ ተሳታፊ አይደለም። ምክንያቱም በዕለት ተዕለት ህይወቱ ይጠመዳል አይደል? እንጀራ ማሸነፍ አለበት። ሁል ጊዜ አደባባይ ላይ አታገኘው እና condition ኦች ይፈልጋል። የ political condition ኦች ካልተመቻቹና ሁኔታዎች በደንብ mature ካላደረጉ በአስቸጋሪ ሁኔታ ውስጥም የሰው ልጅ ህይወትን እየገፋ ይቀጥላል። ያ አንዱ ጊዜ ነበር ባይ
ማመን አለበትም አንዱ ማሳመን ነው።
አዎ፣ በአንዱ በኩል በዚህ ነገር ውስጥ በመሳተፍ ለውጥ ይመጣል ብሎ ማመን አለበት። Okay፣ እኔም part of የዚህ ለውጥ ሂደት አካል ከሆንኩኝ፣ ካገዝኩ የሚፈለገው ለውጥ ይመጣል ብሎ ማመን አለበት። ሁለተኛ ደግሞ ገፊ ምክንያቶች ይኖሩታል። ኑሮ፣ ቅድም እንዳልኩ ማህበራዊ ህይወቱ፣ የ political ህይወቱ የመሳሰሉት ገፊ ምክንያቶች ሆነው ይመጣሉ። ቤቱ የማያስቀምጡት አይደል? ቤቱ ገብቶ ጠረጴዛ ላይ ለልጁ ዳቦ ማቅረብ ሲያቅተው፣ ልጆቹን ትምህርት ቤት decent የሆነ ልብስ አልብሶ መላክ ሲያቅተው፣ አርሶ አደሩን በሰላም ማረስ፣ ያረሰውን ምርት ገበያ አውጥቶ መሸጥ ሲያቅተው፣ ብዙ ገፊ ጉዳዮች አሉ እና ሰላም ማጣት፣ ማህበራዊ ቀውስ፣ ብዙ ነገሮች፣ የስራ እድል መጥፋት፣ እነዚህ ደግሞ ምን ያደርጉታል? ሰውን ገፍተው ወደ አደባባይ ያመጡታል። So ያ ነገር ተገጣጥሟል። አንደኛ እንደ ትውልድ አዲስ ትውልድ በኢትዮጵያ ፖለቲካ ውስጥ፣ ምክንያቱም ከነበረው ትውልድ አንድ step ወደኋላ፣ እንደው መቼስ የ generation ትርጉም መስጠት ከባድ ነገር ነው። ግን እንደው ዝም ብሎ በ generic definition ኑ በኢህአፓና በመኢሶን ጊዜ ከታገሉት በኋላ የመጣ ትውልድ ነን ብዬ ነው ራሴን የምወስደው። So ያ አዲስ ማህበረሰብ፣ አዲስ ትውልድ በአዲስ የፖለቲካ አቀራረብ paradigm shift አድርገን የመጣ ነው። መጠላላት ሳይሆን መቀራረብና ተግባብቶ መስራት። አስቀያሚ ሀሳብም ቢኖር ያንን ተቋቁሞ ዲሞክራሲ ሆነ የምትፈልገውን ብቻ ሳይሆን የምታዳምጠው በዲሞክራሲ የምጠላውንም ነገር ማዳመጥ መቻል አለብህ። ባትወደውም ልትቀበለው ባትፈልግም ግን ልታዳምጠው ትገደዳለህ።
የጋራ ሀገርም ሲሆን እኮ እንደዛ ነው። የኔ ሀሳብ ብቻ ይግዛ ማለት አይቻልም ይመስለኛል።
ስለዚህ እነዛ ነገሮች አግዘውን አሁን እንዳልኩክ እድሉ ተፈጥሯል። ያው commitment ኡም ነበረን፣ እውነቱን ለመነጋገር በእኛም በኩል ጽኑ የሆነ እምነት ነበረን። የእምነታችንም ደረጃ እንዲህ ነው የሚባል አይደለም። በጣም በጣም በጽናት በጥንካሬ ነው የታገልነው። ብዙ ልጆች ከስራቸው ተፈናቅለዋል። ብዙ አርሶ አደሮች መሬታቸውን አጥተዋል። ብዙ ሰዎች ቤታቸውን አጥተዋል። ብዙ ሰዎችም ነፍሳቸውን አጥተዋል። አካል ጎደሎም ሆነዋል።
እስሩም ስደቱም እንዳለ
አለው እና በዛ ሁኔታ ውስጥ ሆኖ ነው እንግዲህ ትግሉ ይካሄድ የነበረው።
አንተ ከዚህ ውስጥ የትኛውን ቀመስክ?
እስርም ቀምሻለሁ፣ ተሰድጃለሁ።
ታስረሃል አይደለ?
አዎ ታስሬያለሁ። 1992 ዓመተ ምህረት አዲስ አበባ ውስጥ በተፈጠረው ሁከት
ተማሪዎች ነው አይደለም?
አዎ፣ ከተማሪዎች መብታቸውን አስመልክቶ በተነሳው ጥያቄ ከተማ ውስጥ አለመረጋጋት ተፈጥሮ ነበር። ያንን ተከትሎ ከቢሮ መጥቼ ከቢሮ አደገኛ ቦዘኔ ተብዬ ተወስጄ ለ3 ወር አካባቢ ዝዋይ ታስሬያለሁ። ከዛ እንደገና ለሁለተኛ ጊዜ የእኛን ከፍተኛ አመራሮች ሲያስሩ ድጋሚ እንደምታሰር ስለገባኝ ደግሞ የእስሩም ሁኔታ በጣም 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 terrible ነበር። እውነቱን ለመነጋገር።
እንዴት?
የነበረው የእስር ሁኔታ አንዲት 7 በ8 የሆነች ክፍል ውስጥ ወደ 500 ሰው አካባቢ ነበር እና unhygienic ነው። ሁላችንም በተባይ ተወረን ነበር። ከሙቀታችን የተነሳ ከጣራው ላይ እንፋሎታችን እንደ ዝናብ ነው እየወረደ የነበረው። ከተለያዩ እንስሳት ጋር ነው የምልህ፣ የዱር እንስሳት ልበልህ ነፍሳት ጋር ነው መሬት ላይ፣ መሬት መጋዘን ውስጥ ነው የታሰርነው። እዛ ውስጥ የመኖር ግዴታ ነበረብን። በቀን አንድ ጊዜ ደንገሎ የሚባል ዳቦ አላቸው። እሱን ነው የምንበላው። ከቤተሰብም ከምንም ተነጥለን ነው። ማን የት እንዳለን አይታወቅም። በተለይ እኔ ወደ መጨረሻው በ habeas corpus ፍርድ ቤት እስክቀርብ ድረስ ማንም ምንም መረጃ አልነበረውም የት እንዳለሁ። እና ምን ምግብ የሚያቀርብልህ ሰው የለም፣ ፍራሽ የለም፣ ብርድ ልብስ ወይም anything የለም። መሬት ላይ ነበር፣ ኮንክሪት መሬት ላይ ነበር የምንተኛው። እና ያው በኋላ እየቆየን ከአሳሪዎቹም ጋር ስንግባባ፣ ስናወራ፣ ስንጠይቅ የሚገርም ነገር ለአንድ እስረኛ ይመደብ የነበረው የቀን ወጪ 25 ሳንቲም ነው።
ምን እንዲገዛ ነው?
አዎ፣ እና እኔ የምልህ የወፍጮ ቤት እህል ብጣሪ የለም፣ በቃ እሱን በሉ፣ እሱን ነው የሚጋግሩት እንደ ዳቦ አድርገው።
ደንገሎ የሚሆነው።
አዎ፣ ደንገሎ የሚባል ዳቦ ነበራቸው እና famous ነው። እሱን ነበር። ወደ መጨረሻ አካባቢ ብቻ እንዳልኩ ቀይ መስቀልን መምጣት ጀመረ። ሌሎች መግባት ሲጀምሩ ማሻሻያዎች ተደረጉ እንጂ በጣም አስቸጋሪ ሁኔታ ነበር።
ይጎበኛችሁ ጀመር።
ብዙ ልጆች ታሞ ነበር። የሚገርምህ በታሰርን በሳምንቱ ከንጽህና ጋር፣ ምክንያቱም የታሰርነው ከተማ ውስጥ ካለ ሁሉም አይነት ዜጋ ነው። ጎዳና ተዳዳሪ የለም፣ አደገኛ ቦዘኔ የለም፣ everything ኪስ አውላቂ የለም ምናምን። ከዛ ጋር ተሰብስበን ነው እስር ቤት ያስገቡን። እና አብዛኛው እስረኛ ልብስም የለውም የነበረበት ሁኔታ፣ ማለት ልብስ አለው ብለህ ለመናገር የምትችልበት ሁኔታ አይደለም። እና ንጽህናም አኳያ ስለዚህ plague ሊነሳ ይችላል፣ ወረርሽኝ ሊነሳ ይችላል ተብሎ ምን ተባልን? ፀጉራችሁን ትላጫላችሁ ተብለን።
ትልቅ እርምጃ መሆኑ ነው።
አዎ፣ ከዝዋይ ከእስር ቤቱ ትንሽ ከፍ ብላ አንድ መስኖ አለ እስረኞች የሚያርሱበት እና እስረኞች የጉልበት ስራ የሚሰሩበት አትክልት
ውሃ ከሐይቁ ይሳብና በመስኖ
በመስኖ እና ትንሽ ditch አለው ውሃ ጎርፍም የሚሄድበት፣ አዎ።
የውሃ መውረጃ።
እና እዛ ይዘውን ሄዱ። አንድ ሳሙና ለአራት ከፍለው አንዳንድ ምላጭ ሰጡን።
ቆርጧት
እና ወንዙ ክረምት ነበር፣ ሰኔ ላይ ነበር እንደገባን። በዛ ጭቃ ነው literally ውሃው ማለት እናውቃለን። የኢትዮጵያን ወንዞች አፈር ይዘው ነው የሚሄዱት እና እዚህ ታጠቡ እና ፀጉራችሁን እዚህ ውስጥ ተላጩ አሉ።
ጎርፍ ናቸው።
እና እንግዲህ ማናችንም የመላጨት ልምድም የለንም። ያኔ ደግሞ ኤድስ በጣም rampant የነበረበትና አስፈሪ ጊዜ ነበር እና
ስለት ላይም ጥንቃቄ ነበር።
ምላጭ እኮ ነው።
መጋራት።
በቃ ማለት ስትላጭ ሰው ደም ትነካለህ፣ ያዛም ሰው ሲላጭ ደም ነክቶ አንዳችን አንዳችን እንድንላጭ ነው እንግዲህ።
አንዳንድ
አንዳንድ ምላጭ አሁን የተሰጠን። ስለዚህ አንተ ትላጨኛለህ፣ እኔ ጥልና ደግሞ እሱ እንደዛ ነው ያደረጉንና እኔ insist አደረኩኝ። በቃ ይህን
እኔ አልላጭም።
አይ አልገባም እዚህ ውሃ ውስጥ ግቡ አሉን። ጭቃ ነው literally። እኔ ሰውነቴ ላይ ያለው ቆሻሻ ይሻላል ከዚህ ቆሻሻ ብዬ insist አደረግኩኝና ኃላፊው ስሙን ረስቼዋለሁ። ምን አለኝ፣ እዚህ ውስጥ እንግዲህ ራቁተን ነው ደግሞ ሜዳ ነው ወንዝ ነው እና ደስ ካላለ እዚህ ስሜት ካልሆነ ከፍታ ቦታ አለች እዛ ጋር ሂድና ገላህን ታጠብ አለኝ። እና sympathy ም ነው respect ም ነው እንግዲህ። እኔ ደግሞ በሱ መልስ ተስማማሁ
እና እንደዛ አዝኖልህም ማለት።
አዎ፣ አዝኖልኝም ነው እና sympathy ም ነው ያደረገው። ከዛ በቃ እሺ ፀጉርን ተላጭ አለኝ። በአጋጣሚ አንድ ልጅ ጆግ ይዟል። አለበለዚያ በእጅ ነው ውሃውን ከውሃው ላይ በእጅ እየጨለፍክ ነው ማድረግ የነበረብን እና ጆግ ይዟል። ያቺን ጆግ እየተቀባበልን አንዱ ፀጉሬን ላጨኝ፣ ያው ብዙ ቦታ ቆሳስሎ ደማምቶ እና ተመልሰን ከገባን በኋላ ልክ በ15ኛው ቀን ወረርሽኝ። ምክንያቱም ልጆቹ እየዘለሉ ውሃ ውስጥ ሲገቡ የተወሰኑት ውሃውን ጠጥተዋል። የቆዳ በሽታ፣ የ dysentery ይሄ እንትን ጠቅላላ በሽታ ሆነ። የሚገርምህ እዛ እስር ቤት ውስጥ ማታ ማታ ልክ 12 ሰዓት ስንገባ ወደ እስር ቤቱ አንዲት በርሜል፣ ጉርድ በርሜል ነች እንትናችን እንደ ሽንት ቤት የምንጠቀምባት እና ይሞላል ሌሊት እና ይሞላና ሰውም ደግሞ በተለያየ ምክንያት መቆጣጠር ስለማይችል በአናቱ ላይ ይጨምርበታል። ስለዚህ ይፈሳል፣ ሞልቶ ይፈሳል እና በዛ ላይ ደግሞ ያ የእንትን በሽታ ሲመጣ፣ የዲዜንተሪያ በሽታ ሲመጣ በቃ በጣም አስቸጋሪ ሁኔታ ነው የተፈጠረው።
ሞልቶ ይፈሳል።
እዛች አንዷ corner ላይ ነች የምትቀመጠው እስከሚወጣ ድረስ ከዛ ሽታ ከዛ ቆሻሻ ነገር ጋር አብረህ ነው የምታድረው እና it was so tough። ተባዩ ልነግርህ አልችልም። ምግብ የለም። ፀሐይ አንዳንድ ጊዜ 4 ቀን 5 ቀን አትወጣም፣ በር ተዘግቶብህ የሚነበብ ነገር የለም፣ ሬዲዮ የለም። 3 ወር ሙሉ with no communication ነበር የታሰርነው እና ያው የመጨረሻው ወር አካባቢ እንዳልኩ ተጠራንና በ habeas corpus መጣን አዲስ አበባ። እዚህም አንድ ሳምንት ያህል ሶስተኛ የሚባለው ቆየን። ያው habeas corpus ነበር። በወቅቱ የነበሩት ዳኞች የሚገርሙ ዳኞች ናቸው እና still አልረሳቸውም። አጠያቄ በኋላ ስሰማ ሄደዋል እና ከኔ ጋር የታሰሩት ልጆች ታምራትና ልደቱ ከኔ አንድ ቀን ቀደም ብለው ነው በ habeas corpus አዲስ አበባ መጥተው የተፈቱት። እኔ በሚቀጥለው ቀን ነው የመጣሁት፣ በሁለተኛው በሶስተኛው ቀን መሰለኝ። እና እነሱ የደረሷቸው ዳኞች በነፃ ከለቀቋቸው በኋላ እኔ የደረሰችኝ ዳኛ ከሰሜን አካባቢ ነች እና በቃ ሰው ተረበሸ። ምክንያቱም እነዛ ተለቀው መንግስት እየተንጫጫ ነበር ድጋሚ ለማሰር እና it's unfortunate በቃ እኔ የደረሰችኝ ከሰሜን አካባቢ የመጣች ሰው ወይም የ TPLF አባል ተብሎ የታመነ ነው እና በጣም ነበር ሰው የተረበሸው።
ልትሆን ትችላለች
ግን የሚገርም እዛው እንትኑ ላይ ችሎቱ ላይ ነው hesitate ም አላደረገች። የመጀመሪያ ጥያቄዋ መቼ ነው ያሰራችሁት? እንዴት ነው ያሰራችሁት? የመክሰሻ ሰነድ አጠናቅራችኋል ወይ ምናምን የሚሉትን ጥያቄ ያቀረበች፣ ምንም መልስ የላቸው። ከሳችሁታል ወይ? ፍርድ ቤት አቅርባችሁታል ወይ? አላቀረቡንም አሉ። በቃ ሂድ አለች። ከዛው ከፍርድ ቤቱ ላይ ሂድ ወደ ቤት አለች እና እሷ confused፣ ወታደር ጎኔ ቆሞ እየጠበቀኝ ነው።
መልሶ ይዞ ሊገባ።
አዎ። እና እንዴት ነው ሂድ የሚባለው? ጠመንጃ ይዟል። እና ዝም ብዬ ቆም ስቆም አትወጣም እንዲህ አለችኝ። ዞር ዞር ብዬ አየሁ።
ፈቀዳችሁልኝ ወይ ነው?
I don't know how he's going እንዴት react እንደሚያደርግ ፖሊሱ አላውቅም። እና መሰረት የሚባል የፖሊስ ኃይል አቃቤ ሕግ ነበር እና ይጮሃል፣ እንዳትለቂ ምናምን እያለ ይጮኋል። እና በቃ ጩኸት፣ ሰው ይጮኋል፣ እሷ ትቆጣለች፣ ሰውየው ይጮኋል። እና I was very confused።
እዚህ ጋር ችሎት ቤተሰቦች መጥተው ነበር?
አዎ፣ ሰው አዳራሽ ድረስ ገብቷል። Almost literally ችሎቱ በር ድረስ ደርሷል።
ሞልቶ ማለት ነው።
አዎ፣ እዚህ ማዘጋጃ ቤት የነበረው ነበር። እና ያን ቀን ደግሞ በተቃራኒው የነ ስዬ እንትን እየተካሄደ ነበር ደግሞ ሌላ ችሎት ላይ ያኔ ከመንገድ ላይ መለሷቸው ጊዜ እና
አይ በጣም horrible ነው።
በጣም።
እንደው ምን ስሆን ፖለቲካ ፓርቲ ውስጥ ገባው፣ ምን ስሆን የፖለቲካ እንቅስቃሴ ውስጥ ገባው ያልክበት ቀን አለ?
የለም። እውነቱን አዎ፣ ምንድን ነው እንዳልኩክ background ኤ በልጅነቴም ጀምሮ በኢህአፓ ትግል ውስጥ ሚና የነበራቸው የቤተሰቦቼ አካላቶች ነበሩ እና ብዙ ጊዜ ምን እንደሚያደርጉ ምን እንደሚሰሩ አያለው፣ እከታተላለሁ፣ የሚያነቡትን ለማንበብ እጨረጨራለሁ፣ የሚወያዩትንም ነገር ሰማ ነበር።
Regret አታደርግም?
ከዛ ቀጥሎ ደግሞ አባቴም በዚሁ ጉዳይ ለ2 ዓመት ተኩል ታስሯል እና somehow
በምን ተፈርጆ?
በጸረ አብዮተኝነት።
እንጂ በፓርቲ ውስጥ አልተሳተፉም። ኢህአፓ።
ያው አንድ ወቅት ብቻ በተለያየ ምክንያት ሰዎች ጸረ አብዮተኛ ምናምን የተባሉ የሚታሰሩበት ነበር እና ያም የራሱ ነገር ነበረው። እና እውነቱን ለመነጋገር ወደ ፖለቲካው ስመጣ ፓርቲ join ላደርግ አልነበረም። እንደው ይህንንም እንደ አንድ historical account for the record ባስቀምጠው ጥሩ ነው። እና አብዱራህማን የሚባል ጓደኛ ያለ አሁን እስር ቤት ነው። ምንድን ነው አባቴ የታሰረበትን መንገድ ሁሌ ሳስበው እንትን ያደርገኛል፣ unfair ነገሮች ይሰሙኛል። ያ ደግሞ አገሪቱ ውስጥ ሀሳብን በነፃነት የመግለጽ፣ የዲሞክራሲያዊ መብት አለመኖር፣ እነዚህ ነገሮች ናቸው። እና አንዳንድ ጊዜም ደግሞ ከመስመር የወጡ የግለሰቦች interest የፍትህ መዛባት ነው የሚል እምነት ነበረኝ። እና ኢህአዴግ እንደገባ okay ይሄ ስርዓት ከመጣ እና ህገ መንግስት ከጸደቀ፣ ዲሞክራሲያዊ እንደሚሉት ዲሞክራሲያዊ የሆነ በአንጻራዊነት ህገ መንግስት ከጸደቀ፣ ሰዎች በነፃነት መብታቸውን የመታገል፣ መብታቸውን የማስከበር፣ አማራጭ ሀሳቦቻቸውን የማቅረብ እድል ከተፈቀደላቸው ከሰብአዊ መብት አኳያ የእነዚህን ሰዎች ትግል ማገዝ ነው የሚጠቅመው የሚል እምነት ስለነበረኝ ኢሰመጉን ነው join ለማድረግ የፈለግኩት የነበረው። እና ይሄ የተጀመረው ትግል እንዳይደናቀፍ የሚያግዘው በሰብአዊ መብት ዙሪያ ተደራጅተው የሚሰሩ አካላት ናቸው የሚል እምነት ስለነበረኝ ማለት ነው። እና ከዛ ይህንን ለማድረግ ተነስተን ከአብዱራህማን ጋር ጓደኛዬ ጋር ሳህለስላሴ ህንፃ ነበረ መሰለኝ የኢሰመጉ ቢሮ፣ እዛ ሄድን። እዛ ስንሄድ ወደ ምሳ ሰዓት አካባቢ ላይ ነው የደረስነው እና ፕሮፌሰር መስፍን ቢሮ ነው፣ ነፍሳቸውን ይማርና ቁጭ በሉ ተባልን። ያው ልናገለግል ነው፣ ወጣቶች ነን፣ energetic ነን፣ ፍላጎት አለን። በአንጻራዊነትም ደግሞ ያነበብን ሰዎች ነን፣ ትንሽም ቢሆን ግንዛቤው አለን እና እዛም ስንመጣ ግንዛቤው ስላለን ነው፣ በነፃ ለማገልገል ነው ፍላጎታችን። እና ጠብቁ ተባለን። ሰው ይገባል ይወጣል፣ ይገባል ይወጣል። ማንም ሰው address አያደርገንም። ረጅም ሰዓት ነው የታገስነው እና መጨረሻ ሰዓት አካባቢ ወደ 10 ሰዓት ምናምን ሲሆን ፕሮፌሰር መስፍን ሲወጡ አዩን። በር ላይ ቁጭ ብለናል እና ቅድም አይቻችሁ ነበር፣ ምንድን ነው የምትሰሩት አሉ። አይ እንደው ኢሰመጉን join ለማድረግ ፈልገናል፣ ቢያንስ ቢያንስ ፖስተርን በመለጠፍ፣ መረጃን በማሰባሰብ፣ ኔትወርክም በመፍጠር አብረናችሁ እንሰራለን የሚል እምነት ስላለን ግቡ አሉን። ገባን፣ ቁጭ አለን እና ገና ስራ ጀምሬ ነው እንግዲህ 84 ዓመተ ምህረት፣ 83 graduate አደረኩኝ። 84 ዓመተ ምህረት ስራ ጀመርኩ እና እንግዲህ እኛ ያለን የአባላት type ውስን ነው። አንደኛው መዋጮ የሚያዋጣ ነው። መዋጮ ደግሞ 50 ብር ነው አሉ እና እኔ ደሞዝ 347 ብር ነው። መንግስት በተለያየ ምክንያት ከግማሽ በላይ ቆራርጦ ነው የሚወስዱና 50 ብር ልከፍል አልችልም። አይ ጀስት ካንት አፎርድ። ከዛ ሁለተኛው የአባልነት አይነት ደግሞ በልዩ የሚታዩ የክብር አባል የሚባሉ ነው። እኛ ገና አቶም አልሆንም፣ እንኳን ዲግሪና ምናምን አቶም አልሆንም እና ጺምን በደንብ በቅጡ አላኮተኮትንም እና እሱም አያስሆነንም። ከዛ በተረፈ ተቀጥሮ ቢሰራ ሰው ነን ያሉልን አሉ እና በቃ ምንም እድል የለም ማለት ነው ወይ አለን።
Voluntarily መሳተፍ
ምንም በቃ ጥርቅምቅምቅም ምን ያለብን።
Thank you አልንና ወጣንና walk እያደረግን ወጣት መሆኑ እንደዚህ አስቸጋሪ ነገር ነው ወይ? ስለዚህ ፓርቲ ነው ማቋቋም ያለብናል። እኛ መብታችንን ለማስከበር፣ okay፣ እንደውም በገለልተኛ አካል ጥላ ስር ሆነን ሳይሆን ቀጥታ የጉዳዩ ተሳታፊ ነው መሆን ያለብን። ይሄ የሚያሳየው አሁንም ወጣቱ መብቱን ለማስከበር ወይንም ደግሞ በሀገሩ ማህበራዊ ጉዳይና ኢኮኖሚያዊ ጉዳይ ለመሳተፍ ገና ምንም መደላደል የለውም፣ reject የሚደረግበት መንገድ ብዙ ነው ብለን ስላመንን በቃ እንግዲህ ወደ ፓርቲ የመጣሁት በዚህ መንገድ ነው። ከዛ በፊት ኢትዮጵያ ወጣቶች ብሔራዊ ንቅናቄ የሚባል ፓርቲ አቋቋምን። ኢህአዴግ በገባ በጥቂት ጊዜ ነው። የተወሰነ ጊዜ ሞከርን። የተወሰነ ጊዜ ከሄደ በኋላ ደህንነቶች እየተከታተሉ abuse እያደረጉ በጣም ረበሹ። So መቀጠል አልቻለም ያንን ድርጅት። ስለዚህ እሱን ለጊዜው አቆየንና ከዛ በቀጥታ ያው ሄደን ተመዝግበን ተደራጅተን ለመታገል ነው የሞከርነው በህጋዊ መንገድ። So ያ ህጋዊ መንገድ ብዙ ርቀት ሊወስደን አልቻለም እና ደግሞ በሚገርም ሁኔታ በአጭር ጊዜ ጅማ፣ ድሬዳዋ ምናምን እንደዚህ ቢሮዎች ከፈትን። ሶስት አራት ኤምባሲዎች ጠርተው አወያዩን። የራሻ ኤምባሲ እንትንን ፈቀደልን፣ ፑሽኪን አዳራሽን ስብሰባ ለማድረግ እና ለመወያየት። ያኔ አዳራሽም የለም ብዙ አዳራሽ እና እዛ ላይ እያለን panic የማድረግ ነገር መጣ እና ኢህአዴግ ምን አደረገ? Forum 84 ን ማደራጀት ጀመረ። ይሄ እንቅስቃሴ እና ጠርተው አንድ ሁለት ጊዜ እኛን አባሎች ማስፈራራትም፣ ከየት ነው የመጣው፣ እንዴት ነው የተደራጃችሁት፣ resource ከየት ነው የምታመጡት ምናምን የሚል ነገር አለ። ግን ያው ወጣት ስለነበርን ያን ጊዜ ingenuity አለ። በቃ ምልህ ገንዘብ አልነበረም የሚሰራው። በቃ አንዱ ከራሱ፣ አንዱ ከጓደኛው፣ አይ እኛ ምንም የፋይናንስ ምንጭ የለንም ከደሞዛችን ውጭ። ግን በቃ ለፈጠራ ያንን ነገር ለማስኬድ የየራሳችን ብዙ መንገዶች ነበሩ። የምናውቀው ሰው ፎቶኮፒ ያደርግልናል። አንዱ ሰው ወረቀት ይሰጠናል ለምንበትነው። አንዱ ጽሁፉን በ type ታዘጋጃለች ወይንም ያዘጋጃል። አንዱ script ኡን ይጽፋል። So በአጭር ጊዜ ውስጥ ነው እንዳልኩ ድሬዳዋ ቢሮ ከፈትን፣ ጅማ ቢሮ ከፈትን፣ አዲስ አበባ ላይ አራት አምስት ቦታ ቢሮ ከፈትን። Resource ለማግኘት የእንትን ቡድን አቋቋምን። የኪነት art ሁለት ሶስት ድራማዎች አሳየን። Panic ማድረግ ስለተጀመረ እንዳልኩክ Forum 84 መደራጀት ጀመረ። So መቀጠል እንደማንችል በአጭር ጊዜ ውስጥ ገባን። ጫናውን በዛ በተለይ አምልክተን ያን ጊዜ በማህበራዊ መንገድ ነው የተደራጀ ነው። በማህበራዊ በኩልና እዚህ እንትን ጦር ኃይሎች አካባቢ የመንግስት የኢኮኖሚና ምናምን እንደዚህ ማህበራዊ ጉዳዮች ደህንነት ቢሮ የሚባል ነበር እና እዛ ነው ያመለከትነው። ሰነዱን ይዘው በዛ ሰነድ መሰረት ስልክ እየደወሉ አባሎቻችንን፣ ምክንያቱም ለመመዝገብ list ኡን አምጡ አሉ። List ኡን ሰጠን። List ኡን ይዘው ስልክ እየደወሉ terrorize ማድረግ ጀመሩ፣ ማስፈራራት ከስራ
እንጂ ለማጣራት አይደለም፣ ለ procedural አይደለም።
Procedural አይደለም። ያው ግን ያሉን ይሄ ነው። Technically በማህበርነት ለመመዝገብ ሰነድ ያስፈልጋል። ስም list፣ እነማን ናቸው፣ ስልካቸው፣ አድራሻቸው ምናምን። ያው አሁንም ቢሆን ምርጫ ቦርድ እኮ ይጠይቃል።
አሉት።
So ግን የተጠቀሙበት ምንድነው? ስልክ እየደወሉ ለማስፈራራት ነው። So በቃ ይሄ ከሆነ ቀጥለን መደራጀት ያለብን በህቡዕ ነው አልንና ያንን ፓርቲ ትተን ኢወህ የሚባል የኢትዮጵያ ወጣቶች ህብረት የሚባል መሰረትን። እሱን ይዘን እንዲሁ ለአንድ ዓመት አካባቢ ተንገታገትን። ግን በቃ አልቻልንም ማሳደዱን። በተለይ አንድ ሁለት ሶስት ልጆች፣ አንዲት ልጅ ለጊዜው ስሟንም እንትኗንም ማንሳት አልፈልግም፣ ምክንያቱም አሁንም የምትሰራበት ቦታ ነው ያለችው እና እሷ ሌሎች ሁለት ሰዎች ከስራቸው ተባረሩ። አንድ ሁለት ሶስት ልጆችም ታሰሩ እና በቃ አልተቻለም መቋቋም። እና አሁን እንዳሁኑም ደግሞ አይምሰልህ ሁሉ ነገር access የለም። So የሆንተውንና ትምህርት ቤት ተመለስን ማለት ነው።
ይሄ ወቅቱ መች ነው?
ይሄ ማለት 84 ነው። ኢህአዴግ በገባ በአመቱ ማለት ነው።
ያኔ እኮ በትጥቅ ትግል ላይ የነበሩትም ተጋብዘው ኢሴ ውይይቶች ምናምን የነበሩበት ወቅት ነው።
መጨረሻ።
ያኔ ተሳትፋችኋል?
አልተሳተፍንም።
ጎን ለጎን ደግሞ መንግስት ጉባኤ ነበር።
እንሰማ ነበር፣
ህገ መንግስትን ሂደቶች ነበሩ።
ያው ምንድን ነው ንቁ ተሳታፊ ነበር። ለምሳሌ እኔ አብዛኞቹን በዛ ወቅት የተካሄዱ ስብሰባዎችን ተከታትያለሁ። ሚኒሊክ አዳራሽ የኢህአፓ ሰዎች ተሰብስበው ተወያይተዋል። እሱን ተከታትያለሁ። ብዙዎቹንም እንደ ማንኛውም ሰው አዳማጭ ሄጄ ገብቼ ሰማለሁ። እና ግን ያው ያየሁት ነገር ምንድን ነው፣ ገና ከዛ trauma ለመላቀቅ አሁንም ሂሳብ የማወራረድ ስሜት፣ እርስ በርስ መወነጃጀል። ምክንያቱም አየህ ያ ሂደት ከተሸነፉ በኋላ፣ ተሸነፉ የምልህ በግፍ በጦር መሳሪያ ኃይል በጭፍጨፋ ከተበተኑ በኋላ ብዙ የሚያቆስሉ ነገሮች ተፈጥረዋል። መሸነፍ ብቻ አይደለም የደረሰባቸው። ከዛ በኋላ መከዳት አለ፣ እርስ በርስ ሽኩቻ ነበር፣ አሳልፎ መስጠት አለ። አንዳንዱ ከጠላታቸው ጋር ከገዳያቸው ጋር አብሮ የመሰለፍ ነገር ነበር። አንዳንዶቹ ህይወታቸው ምስቅልቅሉ ወጥቶ በቃ ምንም ትርጉም በሌለው ደረጃ ወዳድቀው ነው የቀሩት። እና በቃ immediately ሲፈታ ያ ነገር ነበር reflected የሚሆነው። ስብሰባዎቹ ላይ ሲሄድ የምሰማው ነገር በቃ ቁጣ ነው፣ anger ነው ያለው በየሰው ውስጥ፣ ያለፈው trauma ነው የሚነሳው፣ እርስ በርስ መወቃቀስ ነው ምናምን ነው። እና በአጭር ጊዜ ውስጥ ወደ ፖለቲካ system እንደማይመጡ ተረድቼ ነበር። So ያለን አማራጭ በኢትዮጵያ ጉዳይ contribute ማድረግ ካለብን ከፖለቲካው ወይንስ በሰብአዊ መብቱ፣ ሰብአዊ መብቱ አማራጭ ነው። ሰብአዊ መብት ስንሄድም ደግሞ properly treat አልተደረግንም። ያው አንዳንዱን ነገር ለጊዜው መናገር ስለማልፈልግ ነው። Properly treat አልተደረግንም። So በቃ why not
የራሳችንን
አዎ፣ የእኛን generation ሰብስበን ትግል ለምን አንጀምርም? ትግል ለመጀመር ደግሞ መወያየት መጀመር ነው። ማለትም በሀሳብ እየተገናኘን እየተወያየን ቅድም እንዳልኩ የኢትዮጵያ ብሔራዊ ወጣቶች ንቅናቄ የሚለውን መሰረትን። ህጋዊ ምዝገባ ለማድረግ አልቻልንም። ስለዚህ fugitive ሆንን ማለት ነው፣ ተሳዳጅ ሆንን። ከዛ ቀጠልንና ያንን ትንሽ ጊዜ ከገፋ ነው በኋላ ማለት ነው፣ አይ ይህንን ነገር ትተን ደግሞ እስቲ ውስጥ ለውስጥ እየሰራን እንቆይና ቀኑ ሲፈቅድ ወጥተን የተሟላ የትግል ስራ እንሰራለን ብለን የወህን ፈጠርን። ኢትዮጵያ ወጣቶች ህብረት የሚባል ነው። እሱም ብዙ ርቀት አልሄድም እንደነገርኩ። ከዛ ሁሉ ነገር drop አድርገን እስቲ ትምህርታችን እንማር። ያው ሁለት አማራጭ ያዝን። ይህን የማወራ እንግዲህ group ኦች ናቸው አብረን የነበር ነው። መሰደድና ከስደት ትግል መጀመር ነው የሚሻለን ወይንስ ራሳችንን በትምህርት እናጎልብትና ራሳችንን በእውቀት በውይይት እናዳብርና እንደገና ወደ ትግሉ እንመለስ የሚል ነበር። እና አንዳንዶቹ ጠቅላላውኑ በቃን አሉ። የተወሰነው ግን no፣ ትምህርት ቤት እንግባ፣ የተለያየ field ላይ ገብተን ትምህርታችንን እናጎልብት፣ ንባባችንን እናጎልብት፣ ስለ ማህበረሰባችን ያለን እውቀት እናሳድግ። ያኔ more or less የ nostalgic ነገር ነው፣ የሀገር ፍቅር ስሜት ነው የሚበረታው። ብዙም የርዕዮተ ዓለም የ political economic ፍልስፍና ምናምን አይደለም drive የሚያደርገን። እና በጣም እንትን ያደረገን የነበረው ነገር የሀገር ይበተናል፣ ይፈርሳል፣ አዎ፣ ምክንያቱም ከደርግ ይዘነው የመጣ ነው trauma አለ።
ስጋት ነበር።
አሁን የምናውቃትን ኢትዮጵያ በዚህ መልክና ቅርጽ ያመጣት እኮ hero ዎቹንም የፈጠረላት ደርግ ነው በአብዛኛው። ከአፄ ኃይለሥላሴ በኋላ ዛሬ የምናውቃት ኢትዮጵያ እና አፄ ቴዎድሮስ እና አፄ ምኒልክ እና አፄ ዮሐንስ rebranded ሆኖ በአዲስ መልክ የኢትዮጵያ የፖለቲካ core ወይም anchored የሆነ አስተሳሰብ ውጤት የሆኑት እኮ በደርግ ነው። በኃይለሥላሴ ጊዜ አልነበሩም ልልህ አይደለም፣ ግን ደርግ ይመጣበት እኮ ይመጣበት የነበረውን ጥቃትና challenge ለመቋቋም የአንድነት መንፈስ ለማምጣት እነዚህን ሰዎች ነው የተጠቀመው።
ይዞ መጥቷል
ደግሞ fortunately enough አሁን የምነግርህ ሶስቱም የኢትዮጵያ ታላላቅ መሪዎች በዚህ ጉዳይ ላይ ትልልቅ contribution አላቸው አሁን ያለችውን ኢትዮጵያ በመፍጠር። ያ ትርክት እንግዲህ የእኛ አካል ነው። በዛ ትርክት ውስጥ ነው ያደግነው። አንድ የምናየውም ነገር ደግሞ ያው በጭላንጭል ነው ሰነድ የሚመጣው። ያኔ high school ነኝ፣ elementary እያለሁ ደርግ ሲመጣ እኔ ገና የቄስ ትምህርት ቤት ውስጥ ነበርኩ። እና ከዛ በኋላ ሲቀጥል የምታየው ነገር በቃ ይሄው ነው shape እያደረገ ነው የመጣው። የኢትዮጵያ መደፈር፣ የኢትዮጵያ ታሪክና ባህል መዋረድ፣ ኢትዮጵያ የምትባል ትልቅ ሀገር የመከፋፈል አደጋ፣ አንገት መቆረጥ፣ እንዲህ አይነት ነገር ነው። እና በቃ በዚህ በኩል ታሪካዊ ጠላት አረብ ምናምን ተሰልፏል። በዚህ በኩል የውስጥ ቦርቧሪ እና ምናምን የሚባል ኃይል አለ። ከፊት ለፊትህ ኢህአፓና ሜሶን የሚባሉ በቃ እንዲህ ነው።
ኋላ ላይ ገንጣይ አስገንጣይ።
አዎ፣ እንደዛ እያለ ነው ትርክቱ የመጣው። እና ከዚህ ውስጥ እንግዲህ የሚያሳስበን ነገር የነበረው እኛ እንደ ወጣት እዚህ ሀገር ላይ ለመኖርና ህይወታችንን ለማስቀጠል የሚያስችለን እድል የኢትዮጵያ ህልውና ነው። የኢትዮጵያ ህልውና አደጋ ላይ ከወደቀ እንዴት ቁጭ ብለን ማየት እንችላለን የሚል ስሜት ነበረን። እና አሁን እንዳልኩክ እነዚህ ነበሩ driving force ኦቹ። እና በኋላ ነው አየህ politics ውስጥ ገብተን hassle ስንደረግ፣ ስንገፋ፣ ስልጣንን ሰዎች የሚያዩበትን መንገድ ስንረዳ፣ ለሀገር contribute ማድረግ በቀናነት ብቻ ሳይሆን ብዙ complicated የሆኑ ነገሮችን ማስተናገድ እንደሚፈልግ፣ በእውቀትም በብልጠትም በብልህነትም በሚዛናዊነትም መሄድ እንደሚፈልግ በወጣትነት እድሜያችን ነው ብያለሁ። እና እነዚህን ነገሮች ውስጥ ገብተን ሲያላጉን ነው የገባን። ወዲህ ወዲያ ስንላጋ ነው የገባን እና አሃ ብዙ ነገር ብዙ ነገር ህይወትንም ቀብድ አስይዘህ ነው የምትታገለው።
ሴራም አለው ማለት ነው። ሴራው መጠላለፉ እሱን ለመግለጽ
እና እነዚህን ነገሮች ካሰብክ ደግሞ ውጤታማ የሆነ፣ okay፣ ቢያንስ ቢያንስ መንግስት መሆን ባትችልም አስተሳሰብህ ገዢ አስተሳሰብ መሆን የሚችልበትን ነገር መስራት ይቻላል ብለን ነው ትምህርት ቤት ተመለስን። ከዛ እንግዲህ ሌላው ታሪክ ነው።
የሚገርም ነው። መርካቶ ሞሼ radius አለው። አሁን ተራዎቹ አሉ፣ በረንዳዎቹ አሉ፣ ዳር ዳር ያሉት አካባቢዎች አንዳንዶቹ ከርቀት ስናይ ከጫፍ ጫፍ እኛ መርካቶ የምንለው ቦታ አለ። ውስጥ ደግሞ ያደጉ ልጆች ሸንሽነው ጨው በረንዳ፣ ጎጃም በረንዳ እያሉ ጉሊት እንደዚህ ይሸነሽኑታል። ከዛ ደግሞ በቀበሌም አለ።
እንግዲህ
ሁሉም ነው መርካቶ የሚባል። ከመርካቶ እንጀምር።
እንግዲህ ምንድን ነው መርካቶ core ኡ ነው። መርካቶ የምንለው እንግዲህ about እኔ መርካቶን በማውቀው ጊዜ ከ500 እስከ 700 ሜትር ባለ radius ውስጥ ያለ area ነው። ከዚህ ከምናለሽ ተራ አንስተህ እስከ አዳራሽ ነው የምታየው።
ዱባይ
አሁን ነው እነሱ ዱባይ ተራ ምናምን የምትላቸው ነው።
ኋላ ሲሰፋ ሲሰፋ
እኔ ልጅ በነበርኩበት ጊዜ እነዚህ የምትላቸው ነገሮች የሉም። ከዱባይ ተራ ይልቅ ለምሳሌ ራጉኤል ዱባይ ተራ የሚባል አንድ የሸቀጥ መሸጫ ነበር የተቃጠለ፣ ኡመር ሰመተር ከፍ ብሎ እዛ መደዳውን ይሄ አዎ፣ የራጉኤል ቤተክርስቲያን ጀርባ አካባቢ ያ ሰፈር ነበር።
ከፍ ብሎ። አሁን ይርጋይል የተገነባበት።
እና አሁን ያቺ periphery 500 600 ሜትር radius ውስጥ የነበረች ያ core መርካቶ የሚባለው ሆኖ ሳተላይቶች ደግሞ አሉት። አውቶቡስ ተራ አለ፣ ወረድ ስትል ጎጃም በረንዳ አለ፣ ዙሪያውን ያሉትን አሜሪካን ግቢ ትላለ፣ wind ኡ አለ፣ የመርካቶ ንፋስ አላቸው። Okay, still ግን መርካቶ የምንለው እኛና አዳራሽ፣ ሲኒማ አዲስ ከተማ የነበረበት አካባቢ፣ ምዕራብ፣ ከዛ ወደ ምናለሽ ተራ ወረድ ብለህ እንደዚህ ነው። ቅቤ ቤት፣ በርበሬ በረንዳ፣ ገለመል የምትላቸው ሰፈሮች ናቸው እና ሌሎቹ ሳተላይት ናቸው፣ ግን still wind ኡ አላቸው። ሰባተኛን ይዘህ በዚህ በአመዴ ገበያ አድርገህ ዙሪያውን በተክለ ሃይማኖት በበርበሬ ተራ አድርገህ፣ በተክለ ሃይማኖት አድርገህ፣ ከዛ በአሜሪካን ግቢ፣ ከአሜሪካን ግቢ መስጊድ ምናምን የምትለው ደግሞ ሳተላይቶች ናቸው።
በበርበሬ ተራ።
እነዛ ሰፈሮች የዛ wind ኡ አላቸው። ምን ብዙዎቻችን እንግዲህ መተን ጊዜያችንን የምናጠፋው መርካቶ መሀል ነው። ስለዚህ literally ውሏችን መርካቶ ነው፣ የምናድረው ጎጃም በረንዳ ነው፣ የጨው በረንዳ ነው ወይም ምናምን ነው። እና so እኔ አሁን መርካቶ ምለው ነው። አሁን ግን መርካቶ ወደ 1.75 radius ኡ የምትወስደው 2 ኪሎ ሜትር፣ ከ1.5 ኪሎ ሜትር እስከ 2 ኪሎ ሜትር ባለ area ውስጥ ያለ አካባቢ ነው። አሁን የምነግርህ administrative ን አይደለም፣ social Social አደረጃጀቱን ነው የማወራ።
impact ኡ።
መንግስት መርካቶ የሚለው የራሱ definition ሊኖረው ይችላል። ግን አሁን እንዳልኩህ እኔ መርካቶ ብዬ feel የማደርገው እንግዲህ አንዱ መገለጫው ቢዝነስ አይደል? ቢዝነስ በተለያየ sector boom ያደረገበት፣ ሰዎች በተለያየ segment፣ economic segment ሄደው እቃ የሚገዙበት ወይም እቃ የሚያገኙበት area ን ስታየው አሁን በምልህ ነው። ከእንትን ትንሽ ወረድ ብለህ ከድሮ ማስታወቂያ ሚኒስትር አቡነ ጴጥሮስ ሐውልት ከሱ ጀምረህ ወደ ታች
አትክልት ተራውን ይዘህ ቢስ መብራትን ይዘህ
ሀብተ ጊዮርጊስ ድልድይ፣ አሜሪካን ግቢ፣ አውቶቡስ ተራ፣ ከዛ ደግሞ መናኸሪያ፣ ከዛ ደግሞ ወደ ታች በመናኸሪያ አድርገህ በአመዴ ገበያ እህል በረንዳን ይዘህ ስትዞር አሁን area ው በዚህ radius ውስጥ ነው።
በጣም ሰፍቷል።
2 ኪሎ ሜትር ምናምን አካባቢ ይሆናል።
በግምት ሊበልጥም ይችላል መሰለኝ። አሁን
እንደዛ ነው የሚሆነው። ጥናት በ Google Mapping ም አይቼዋለሁ።
Review አድርገዋል።
አዎ፣ አንድ paper ጥናት ሰርቼ ስለነበር ለሆነ ጉዳይ በ Google Map ም check አድርጌዋለሁ። 1.75 ከ2 ኪሎ ሜትር ባለው ውስጥ ነው።
አንድ የጠቀስክልኝ ቦታውን ሀብተ ጊዮርጊስ ድልድይ ይባላል። ቢስ መብራትም ሲባል ድሮ አቅ ነበር።
ቢስ መብራት ማለት ከከሊፋ ህንፃ በተቃራኒ።
ከሊፋ ህንፃ አለ። ምንድን ነው ለውጣቸው?
ቢስ መብራት መብራት ነበር እሱ ጋር።
አዎ፣ traffic light ነበር ባቡር ከመምጣቱ በፊት።
traffic light ነበር፣ በጣም crowded area ስለሆነ። ቢስ ማለት እንግዲህ ታሪኩ የምሰማው በወቅቱ ቢስ የሚባል የቱርክ ወይም ነጋዴ፣ ትልቅ importer፣ የእሱ ቦታው ንብረቱ ነው።
ቦታ እና
ካዛንቺስ የምትለው ካዛ ኢንቺስ የሚባል ሰውዬ ነው አይደለም የሚባለው ታሪኩ ላይ ስትሰማ። ልክ እንደዚሁም ቢስ አንድ በዚህ ስም የሚጠራ ወይንም ደግሞ የ family ው ስም የሆነ company፣ ትልቅ company ነበር እና ያ company ን ደርግ ወረሰው። ከዛ ጅንአድ ተባለ።
ጅምላ ያለው ትልቁ ግቢ አውቀዋለሁ።
አዎ፣ ከጎኑ።
ጅናድ ግቢ።
አዎ፣ በዚሁ በእንትን ስትወርድ አቡነ ጴጥሮስ የተሰውበት ቦታ ትንሽ ወረድ ብለህ ነው። አሁን ያለበት ቦታ አይደለም።
ሐውልቱ ለምልክት ነው የመጣው
ነው እንጂ ታች ነች። ትንሽ እንትን ነበረች እኮ።
አለች ሐውልት።
ነበረች። አዎ፣ የመቃብር የተሰራች እና እዛ ላይ እዛ ቦታ ነው የተሰዉት።
በጥቁር እንትን marble
ከሱ ትንሽ ወረድ ብለህ ነው ቢስ company። አትክልት ተራውን አለፍ እንዳልክ ስትወርድ በስተቀኝ ያለው area ነው እና በሱ ወደ ላይ ስትወጣ እንግዲህ ደግሞ በራሱ ወደ ራስ እምሩ ግቢ ድሮ ምናምን ታልፋለህ። አባኮራን የምትለው ሰፈር ዋኑ core ከነበሩት የከተማው ቦታዎች አንዱ ነው። እና እኔ እንደዛ በዛ radius ነው። አሁን administrative ላይ አይደለም፣ በቀበሌ ወረዳ አስተዳደር አይደለም የማሳይህ። ውስጡ ሆኜ ሳየው feel የማደርገው የመርካቶ feeling የሚሰማኝ በእነዚህ radius ውስጥ ነው። በእርግጥ አሁን እምልህ ወረድም ባልክ ቁጥር still window አለ፣ የመርካቶ ትራፊዎች አሉ፣ ሱቆቹም ይቀጥላሉ ምናምኑም አለ። ግን አሁን በምልህ ደረጃ concentrate አድርጎ አይደለም እና መርካቶ አሁን ምልህ ብቻውን ሀገር ነው፣ ጠባብ ቢመስልም ድሮም ሀገር ነበር።
Packed ም ነው። አዎ፣ packed ም ነው። በኢኮኖሚ ደረጃም እኮ ብዙ ነገር determine ያደርጋል።
67% ኡ የሀገሪቱ resource የሚወጣበትና የሚገባበት ነው ብዬ ነው የማስበው። ምክንያቱም 24 hours መኪና ሲጭን፣ ሲያጋግዝ፣ ሲያስገባ፣ ሲያወጣ ነው የምታየው። ረፍት የሌለው የገበያ ቦታ ነው።
ያው የመርካቶ ልጅ ስለሆንክ ነው ያነሳሁት።
መርካቶ ነው።
ያው ጨው በረንዳም አንዱ እንደ የመርካቶ አካል ተደርጎ የሚወሰድ ነው።
ነው
በረንዳዎቹ እና ተራዎቹ እየተባለ ነው የሚለየው። ከዛ ነው ጨዋታውን ያነሳሁት። እና ሌላው መሰለ ከ economic impact ኡ ሌላ የመርካቶ ልጆች ደግሞ የራሳቸው የሆነ characteristics ም አላቸው። በትምህርቱም በንግዱም በተለያየ መንገድ እንደዚህ ማህበር አላችሁ ሙሼ?
አይ፣ የለንም። የሚገርም ነገር ምንድን ነው? የኔ
ተወላጅ ማህበር
generation ብዙ ህይወቱን ያሳለፈው በስደት ነው፣ በመሳደድ ነው። ለምሳሌ አሁን በቀይ ሽብር ዘመን ያለፉት ወጣቶች ነፍሳቸውን ከግድያ ለማዳን ሲሳደዱ ነው የኖሩት። ቀጥሎ የመጣ ነውም ጀኔሬሽኖች ብንሆን ከዛ የተለየ ነገር አይደለም ያሳለፍነው። እና እውነቱን ለመነጋገር አብዛኛው ወጣት፣ በዛ ወቅት የነበረው ወጣት ብሔራዊ ውትድርናን ፍርሃት፣ ስራ አጥነትን፣ ስራ የለም። Most of ወጣቶች፣ ብዙዎቹ አብረውኝ የነበሩ ልጆች፣ ጥቂት ሰው ነበር ዩኒቨርሲቲዎቹ፣ 10,000 ሰው ምናምን ነው የሚቀበለው። በዛ የቅበላ ሂደት ውስጥ ለማለፍ የሚችለው ሰው
ማትሪኳ በጣም መግቢያዋ ጠባብ ነበረች።
tight ነው። የሚገርምህ እኔ አሁን ስማር English for New Ethiopia የሚባል እንትን ነበር፣ booklet ነበረን እና ያንን ማተምና ማሰራጨት ስለማይቻል ለሶስት ለሁለት ነው የሚሰጠን።
የትምህርት ስርዓት
Fortunate enough ደግሞ የሚገርም ጎረቤቶች ነን ብዙዎቻችን፣ እዛው ቅርብ ሰፈር ስለሆንን walk አድርገን ተዋውሰን ነው። መጨረሻ ላይ ደግሞ አመቱ ሲያልቅ መጽሐፉን እንመልስና second generation አዎ፣ የለም መጽሐፍም።
ይቀጥለዋል።
አሁን እንደምታየው library ው ሙሉ ስለሚሆን ሁልጊዜ በሰዓት ነው። ለምሳሌ reference መጽሐፎች ትመጣለህ፣ ታስመዘግባለህ እና librarian ኑ ሰዓት ይይዛል። ልክ አንድ ሰዓት ሲሞላ ይመጣና አዎ መጽሐፉን ይቀበልህና ከዛ ሌላ ደግሞ ሰው አለ፣ ተወስደን ነው የምናነበው።
መመለስ Circulation መልስ
በዛ ደረጃ chronic የሆነ የሁሉ ነገር shortage የነበረበት ጊዜ ነው። ምልም ብዙ ሰው እንዴት በፍጥነት እንደረሳው አላውቅም። ያን ጊዜ ዳቦ ለማግኘት 10 ሰዓት ወጥቶ ተሰልፈህ ነው።
ተሰልፎ ነው።
አዎ፣ በህብረት ሱቅ ration card የሚባል ነበር እና የ ration card የቤተሰብ ስም ቁጥር ይመዘገባል እዛ እና በዛ መሰረት ስኳር ምናምን ምናምን ዘይት ተሰልፈህ ተሰፍሮልህ ነው የምትገዛው። እና በጣም አስቸጋሪ አስቸጋሪ፣ ያው ጦርነት ኢኮኖሚ ማለት ይሄ ነው። ጦርነት የሚፈራበትም መሰረታዊ ምክንያት ይሄ ነው። ምን ሊያደርግህ እንደሚችል መገመት አትችልም ጦርነት። እና የሀገር ያለውን አቅም ጉልበት ሁሉ አሟጦ ጦርነት ላይ ነበር የዋለው። እና ወደኋላ መጨረሻ ላይ እንደውም አስታውሳለሁ ስንዴ ከበቆሎ ጋር ተቀላቅሎ ነበር
የሚፈጨው።
የሚፈጨው እና ዳቦ የሚዘጋጀው።
Volume ኡን ለመጨመር ማለት ነው።
አዎ፣ ማለት ስንዴ ማስመጣት አይቻልም። እና ስንዴም አንዳንዴ በእርዳታ የሚመጡት ስንዴዎች በጣም ደረጃቸው ዝቅ ያለ፣ ቀለማቸው አስቸጋሪ የሆነ ነው። እና በጣም ምልህ express ላደርገው አልችልም። 20 ምናምን percent ኡ barn ነው፣ ገለባው ነው ዳቦ ራሱ። እና በጣም አስቸጋሪ ጊዜ ነው። ለምሳሌ አሁን በእርዳታ የሚመጣ ነገር ቀበሌ ውስጥ በራሽን መልክ ከምግብ ጋር አብሮ ይሸጥላል። ለምሳሌ የጫማ ቀለም ወይ ምናምን ከስንዴ ዱቄት ጋር ወይም እንዲህ ነው፣ ግዴታ የሚባል ነገር ነበር። መንግስት በእርዳታ የሚያመጣውን ነገር እንኳን መልሶ በእርዳታ ለማከፋፈል የማይፈልግበት፣ መልሶ የሚሸጥበት ሁኔታ ነበር። Important የሆነ crop ወይም ልትገዛ ስትፈልግ አብሮ ግዴታ የሚባል ነገር አለ እና
ሌላ አስገዳጅ ነገር ተጠቀምኩበትም አልተጠቀምኩበትም
Doesn't matter፣ መንግስት ገንዘቡን ይፈልጋል። ስለዚህ ጦርነት ምን እንደሚያደርግህ፣ እንዴት እንዴት ወደ መሬት እንደሚያወርድ ለማሳየት ነው። እና ቅድም እንዳልኩ ያው መርካቶ በኢኮኖሚ ደረጃ ለኢትዮጵያ ኢኮኖሚ ትልቅ contributor ነው። በጣም tight የሆነ command economy ም ኖሮ የመርካቶ ነጋዴ ተሽሎክልኮ ሰማይ ገብቶ ምድር ወጥቶ supply ኡን እንዳይቋረጥ አድርጓል። አሁንም አንዱ ትልቁ ለነፃ ገበያ ስርዓት ዘብ የሚያደርገኝ ነገር በ practically በአይኔ ያየሁት ነው። ነፃ ስታደርገው ዛሬ አሁን መርካቶ ውስጥ ብትገባ ምንም የማታገኘው ነገር የለም። የፈለግከውን ነገር ታገኛለህ። ያንን ማድረግ የቻለው private sector ኡ ነው። መንግስት እጁን ሲያስገባ ሁል ጊዜ shortage ይመጣል። ስለዚህ እኔ ነፃ ሲሆን ሁሉንም ሴክተር፣ አሁን የሙዚቃውን ሴክተር ይኸው ምልህ ነፃ ሲለቀቅ ፍጥነቱም አቅሙም creativity ውም እና ሁሉም ነገር እንደዛ ነው።
Creativity አዳዲስ ነገር ማምጣቱ ምናምን
አሁንም ንግዱ ነፃ በሆነ ቁጥር፣ የመንግስት ቁጥጥር በላላበት ቁጥር ከየትም ብሎ ያመጣል። ዛሬ የምታየው የመርካቶ ነጋዴ ወይንም በአጠቃላይ ኢትዮጵያ ውስጥ ያለው ነጋዴ foreign currency መንግስት ብቻ እያቀረበለት አይደለም፣ ወይንም ደግሞ መንገድ እየመራው አይደለም፣ ወይ መንግስት እያመጣም አይደለም። ግን ያመጣዋል። እንዴት አድርጎ እንደሚያመጣው ባላቅም በገበያ ውስጥ የመንግስት ጣልቃ ገብነት ሁሌ ችግር ነው ብዬ እንዳስብ የሚያደርገኝ ነገር ይሄ ነው።
ሙሉ ለሙሉ?
አዎ፣ እኔ እንደዛ ነው የማምነው።
Regulate መደረግ የለበትም።
Well፣ እንግዲህ ችግሮች ሲፈጠሩ መንግስት intervene ሊያደርግ ይቻላል።
ችግር
Price set ማድረግ የለበትም። ዋጋ set ሊያደርግ አይገባም። ምክንያቱም ያ የሚያስከትለው hoarding ነው፣ እቃ ማሸሽ ነው፣ quality ማጣት ነው። መንግስት ግን ለምሳሌ አሁን እጥረት ሲፈጠር አምጥቶ በሸማቾች ማህበር ወይንም በምናምን አከፋፍሎ ገበያውን ሊያረጋጋ ይችላል። ዋጋ control ማድረግ ግን የለበትም። ያጋጥማል። እኛ ሀገር አይደለም አሜሪካም አይተናል አይደለ? በኮሮና ጊዜ በሌላም ጊዜ ሰዎች ከገበያው ላይ ሁሉንም ነገር ጠራርገው ወስደው እጥረት የሚፈጠርበት ጊዜ ይኖራል። ስለሆነ private sector ኡ እንደውም የደርግ መውደቂያ ጊዜ፣ በደርግ ጊዜ ስንዴ ማስገባት ክልክል ነው፣ ራሽን ነው። ሁሌም እጥረት አለ፣ ሁሌም ችግር አለ፣ ሁልጊዜም quality poor ነው። Even ምን ይደረግ ነበረ መሰለ፣ ዳቦ ሲሸጥልህ ወስደህ ሱቅ እንዳትሸጥ ተሰብሮ ነው የሚሰጥህ። አሁን ከማህበሮች አሉ ወይንም ደግሞ የመንግስት ዳቦ ቤቶች አሉ ምናምን፣ ሲሸጡ ዳቦውን ሰብረው በቃ ሌላ ሰው እንዳይገዛው፣ ወይም ፓስታ ከሆነ ፓስታውን ሰብረው፣ በዛ ደረጃ ነው እንግዲህ chronic የነበረው እጥረት።
Distort እንደማድረግ ማለት ነው። Scarcity።
እና ደርግ ሲወድቅ እና ኢህአዴግ ሲገባ ለቀቀው ሴክተሩ። አመት እኮ አልፈጀም። ዳቦ ሰልፍ የሚባል ነገር ቀረ። Issue ም መሆን አቆመ። ምንም ረስተነዋል እኮ፣ ተሰልፈን ዳቦ እንደምንገዛ ረስተነዋል። አሁን በእርግጥ አመቱም ቀላል አይደለም። ግን ያ መደረጉ ያመጣው ነገር ምንድን ነው? በነፃ ገበያ ስርዓት ነጋዴው ተወዳድሮ ከየትም ብሎ ያንን ምርት አምጥቶ ገበያ ውስጥ በተመጣጣኝ ዋጋ ማቅረብ ቻለ። በቃ ዳቦ issue አይደለም። Any sector እኔ እንዲህ ነው የማስበው። መለቀቅ አለበት ሴክተሩ።
እኮ በደርግ ጊዜ አሁን ያነሳልኝ እዚህ ኢኮኖሚ በመሆኑ ነው ወይስ የጦርነቱ?
ሁለቱ። አንደኛ የዚህ ኢኮኖሚ መሆኑ ነው። ምክንያቱም የዚህ ኢኮኖሚ የሚያስቀምጠው ስታንዳርድ አንድ አይነት ስታንዳርድ ነው የሚሆነው አይደል? ያ ደግሞ ሰዎች በተለያየ volume እና size የሚፈልጉትን ነገር ያሳጣል፣ የማይፈልጉትንም ነገር እንዲገዙ ያደርጋል፣ inefficiency ም ያመጣል። የ command economy አንዱ ችግር ይሄ ነው።
አይደል?
በጀርባ መሄድ ይመጣል።
ሚስማር ሲመረት ለምሳሌ ስድስት አይነት ሚስማር አይመረትም። አንድ ሚስማር ወይ ሁለት ሚስማር ነው የሚሆነው። የማትፈልገውን ነገር ነው የምትገዛው። በቃ አስቸጋሪ ነው የሚያደርግብህ። ማንኛውም ምርት ነው የምልህ። ለምሳሌ አሁን በደርግ ጊዜ ቀለም ወይ ሶስት ወይ ሁለት አይነት ወይ አራት አይነት ነው የሚኖሩ፣ variety ም የለም፣ scarcity ም ያመጣል። እና ጦርነቱ ደግሞ የሀገሪቱን ኢኮኖሚ ጥርግርግ አድርጎ በላው የማያቋርጥ። አዎ፣ ስራ ላይ መሰማራት የሚገባው ቀላል የማይባል ቁጥር ያለው ወጣት ጦር ሜዳ ይሰለፋል። ማምረት ነበረበት። እሱ ባለማምረቱ ብቻ አይደለም የምትጎዳው፣ ደግሞ እሱን ደግሞ መቀለብ አለብህ አይደል? እንዴ? የተወሰነ ማህበረሰብ በሚያመርተውን ምግብ ሰብል ተሻምቶ ነው ሀገር እያስጠበቀ ነው አውቃለሁ። ግን አላስፈላጊ ጦርነት ውስጥ ነው ይህንን ማህበረሰብ የዶልከው። ስለዚህ ያንን ለማድረግ የሚያስፈልግ resource ከየት ነው የሚመጣው? ትንሽ ሰው ላይ burden ጭነህ ነው scarcity የሚያመጣው። ለዚህ ነው። ይሄ ብቻ አይደለም። ለወደፊቱ የሀገሪቱ ግንባታ ሚና ሊኖረው የሚገባ ወጣት ይሞታል፣ ያልቃል። በአንድ በኩል generation እያደገ ነው፣ በሌላ በኩል generation ኑን ማብቃትና መለወጥ የሚገባው ትውልድ ጦር ሜዳ ላይ እየሞተ ነው። So እኔ አንዳንዴ ለወደፊት ነው የምንሰራው፣ ወደፊት የተሻለ ህይወት ልጆቻችን ይኖራሉ የሚባል ንግግር በተለምዶ ሰማለሁ እና ፈገግ ነው የሚያሰኘኝ። ለምን ዛሬ ልጆቻችንን እኛ ማብላትና መጠጣት ካልቻልን ልጆች እንዴት ይኖራሉ? ከየት ነው የሚመጡት? አቀንጭራ በቂ ምግብ ጠረጴዛ ላይ ዛሬ ማቅረብ ካልቻልኩ፣ እነዚህ ልጆች በምግብም በትምህርትም በልብስም በስነ ልቦናም ዝግጁ ካላደረግኳቸው ምንድን ነው የሚቀጥለው ትውልድ? የለም እኮ አይደል? ዛሬም የራሱ contribution አለው። ዛሬ በችግርና በሰቆቃ ይለፉ ስትል አባትና እናት ብቻ እኮ አይደሉ፣ ልጆችም ናቸው። ስለ የትኛው ትውልድ ነው የምናወራው? አይደል እንዴ? Balance ማድረግ ይፈልጋል። ዛሬ ያለው እንትን ትውልድ ይሰቃይ ሲባል ዛሬ እኮ ትውልድ እኮ ከ70ም ከ60ም ዓመት ጀምረህ እስከ አሁን የተወለደው ልጅንም ያካትታል አይደል? ይህ በዚህ chain ውስጥ ያለው ማህበረሰብ ትክክለኛ ዝግጅት ከሌለው ምኑን ነው ሀገር የሚረከበው? አንዳንዴ conflicting እንትንም አለው፣ ባህሪም አለው።
እርስ በርሱ የሚጋጭ።
እና anyway የደርግን ነገር ስናነሳ ቅድም እንዳለው ሁለቱም ነው። አንደኛ ዓለም አቀፍ sanction ም ነበረበት። ሁለተኛ የተጎዳኛቸው
ርዕዮተ ዓለም የመረጠው
አዎ፣ የ East Europe ሀገሮችም አዎ፣ እንኳን ተረፈ ነገር ኖሯቸው
East Bloc ነበር። ለራሳቸውም አልበቁም።
የሚበቃቸው ስላልሆኑ ነበሩ። በ development ሊያግዙ አልቻሉም። በመሰረተ ልማት ማለት ነው። በመንገድ፣ በትምህርት ቤት፣ በመብራት፣ በስልክ፣ በእንደዚህ አይነት ነገሮች፣ በፋብሪካ፣ በኢንዱስትሪ በመጨረሻ አካባቢ መፍጨርጨሮች ነበሩ።
Mixed ብሎ ቅይጥ ኢኮኖሚ ብሎ እሱም ብዙ በ literature ም ምን ያላገኘውም ሞሼ ወይ በትዝታም ወይ እንግዲህ share ታደርገኛለህ።
አለ።
Mixed economy በመጨረሻ እንደው እንደ መፍትሄ ያመጣው ነገር አለ ከኢህአዴግ መምጣት በፊት?
መንደርደሪያ ሆኗል እንደኔ። ምክንያቱም ኢትዮጵያ ለ17 ዓመት አይደለ ተዘግታ የኖረች ሀገር ነች። Travel አናደርግም ነበር። ዓለም የት እንዳለም አናቅም ነበር። በዝግ በታጠረ ነገር ውስጥ ነው የነበር ነው እና በአጭር ጊዜ ውስጥ ያ ማህበረሰብ አንሰራርቶ አገሪቷንና ኢኮኖሚዋን ለሌሎች አሳልፎ ሳይሰጥ መቀጠል ችሏል። አሁን ኢትዮጵያ ውስጥ ባለ ኢንዱስትሪ፣ ባለ manufacturer፣ ባለ service ውስጥ የምታየው ኢትዮጵያዊ ነው። እንደ ኬንያ፣ እንደ ኡጋንዳ፣ እንደ ምናምን ወይ ነጭ ወይ ህንድ አታይም። 99% ኢትዮጵያዊ ነው አይደል እንዴ? ከምን መጠን ፈጽሞ ዝግ ከነበረ ኢኮኖሚ፣ travel የለንም፣ ዓለም የት እንደደረሰ አናቅም፣ experience ኡ አልነበረንም፣ እውቀቱ አልነበረንም። ግን በዛች በ mixed economy gap ውስጥ ሰዎች ወጥተው ኢኮኖሚውን ለማንቀሳቀስ ጥረት አደረጉ። እጃቸው ላይ ገንዘብ የነበራቸው ሰዎች ብዙዎቹ እንግዲህ ሀብት የፈጠሩበት ነገር ይታወቃል። ያው እሱ ለጊዜው እንለፈውና ብቻ ያው ምክንያቱም በደርግ ጊዜ ገንዘብ ያለው ሰው ከየት መጣ እንዳትለኝ ነው። ግን ነበሩ፣ በተለይ ከኮንትሮባንድ ጋር በተያያዘ በጣም ብዙ ሀብት የፈጠሩ ሰዎች ነበሩ። እነዛ ሰዎች ወደ ውጭ መሄድ experience gain ማድረግ ጀመሩ። ያ መሸጋገሪያ ሆነው ለደርግ ለኢህአዴግ እና በአጭር ጊዜ ውስጥ የኢትዮጵያ ኢኮኖሚ ራሱን መቋቋም ችሎ በራሱ ልጆች በራሱ ዜጎች ነው። አሁን ኢትዮጵያ ውስጥ አብዛኛው ኢኮኖሚ control የሆነው አው ኬንያ ብትሄድ ወይ ህንድ ነው ወይ እንግሊዝ ነው ወይ ደቡብ አፍሪካዊ ነው።
የታወቀ
እንደዛ ነው። ኡጋንዳ ብትሄድ
ወይ በ agent ነው፣ በውክልና ነው።
Influence ኡ አለ እና ያን influence ኢትዮጵያኖች ለመስበር ካስቻለን ነገር ውስጥ አንዱ፣ በእርግጥ ኢትዮጵያኖች እኔ I believe ingenuity ያለን ብዬ አስባለሁ። እውነተኛ ሚዛናዊ የሆነና አስተዳደሩ ነፃነት የሚሰጥ ቢሆን ኢትዮጵያኖች ተአምር መስራት የሚችሉ ናቸው ብዬ አስባለሁ። ምክንያቱም ብዙ አይነት ችግር፣ ብዙ አይነት ውጣ ውረድ ነው ያሳለፍነው። ወደኋላ ተመልሰህ 100 ዓመት ብታይ ጦርነት ነው፣ ምንም አልተቋረጠም። ትንሽ brief moment እፎይታ እናገኛለን፣ ተመልሰን እንገባለን። እና እንደው እዚህ መሀል ላይ አንድ የሚገርም ምሳሌ ልንገርህ። ቅንጅት ወደ ሰሜን ሸዋ ለስብሰባ ስንሄድ በየእንትኑ ላይ እየቆምን፣ ወደ ወሎ ነው የምንሄደው፣ ግን በየመንገዱ ላይ እየቆምን ማህበረሰቡን ሰብስበን አወያይተን ነው የምናልፈው። እና በእርግጥ ስማቸውን የብዙዎቹን መጥራት አልፈልግም።
የመንገድ አብሯችሁ የነበሩት እናውቃቸዋለን።
የቅንጅት ከፍተኛ አመራሮች ነን።
በ intelligence ም ይገባናል።
እና ሰሜን ሸዋ አካባቢ ስንደርስ የሮብ ገበያ ይሁን ብቻ የማክሰኞ ገበያ፣ እንደዚ አይነት ገበያ ላይ ነው እና እያለፍን ሰው ይራኮታል፣ ዕቃ ይገዛል፣ ይሸጣል፣ ምን ይላል። እና መፈክር ያለው እንትን እየጮኸ ስለሆነ አይሱዙ ነገር ቀልቡን ሰውን ሰብስቦታል። ለምን ወርደን እስቲ ሰውን አናናግረው ተባለ። የቅንጅት ከፍተኛ አመራሮችን ቆምን፣ ከፍታ ቦታ ላይ ቆምንና ሰው ሰብሰብ አለ። ማይክራፎን ሲሰማ በጣም ትቶ መጥቶ ሰበሰበ። ከዛ እኛ ስለ የቀጣይቷ ኢትዮጵያ እንዴት እንደምንቀርጻትና እንዴት እንደምንፈጥራት፣ እንዴት አድርገን ይህንን ሁሉ አርሶ አደር፣ ይህንን ሁሉ ማህበረሰብ ህይወቱ እንደምንለውጥ ያው ፖሊሲያችንን፣ የትግል አቅጣጫችንን አስረዳን። እና የሚገርሙኝ አንድ አዛውንት ናቸው። ያው እንግዲህ ምናልባት ድህነቱም አዛውንት አስመስሏቸው ሊሆን ይችላል።
አጎሳቁሏቸው።
የዛ የኢትዮጵያ ብዙ አርሶ አደር የምትለው ማህበረሰብ የህይወት ደረጃው በጣም ዝቅተኛ ስለሆነ facially ስታየው ሽማግሌ ነው የሚመስል፣ ሴቷም አሮጊት ነው የምትመስል፣ ግን ምናልባት እድሜያቸው 30ም ምንም ሊሆን ይችላል። Full life ላይ የደረሱበት ጊዜ ነው። ሌላ ሀገር ቢሆን በቃ ለ40 ዓመት እኮ life ን enjoy የምታደርግበት፣ flourish የምታደርግበት ዘመን ነው። እኛ ሀገር ግን በጣም አሰቃቂ ነው የምታየው ነገር። እና እጃቸውን አወጡ። ለዚህ ነው የምልህ እንደ አዛውንትም አይደለም የተናገሩት። እጃቸውን አወጡና ሰምተናችኋል፣ በጣም ጥሩ ተቀብለናል፣ እንመርጣችኋለንም፣ ምንም ግን የምንመርጣችሁ እውነትም ከችግር፣ ከመከራ፣ ከድህነት ታወጡናላችሁ ብለን አይደለም። የምንመርጣችሁ ለ2 ዓመት እፎይታ ስለምናገኝ ነው አሉ። 2 ዓመት እስኪሞላችሁና እስክትጠግቡ ድረስ ግብር አትጠይቁንም፣ ሰላማዊ ሰልፍ ውጡ አትሉንም፣ ያለንን ነገር አትነጥቁንም፣ ማዳበሪያ ላይ ዋጋ አትጨምሩብንም። ስለዚህ እኛ የምንፈልገው እፎይታውን ነው።
2 ዓመት ማለት ነው።
አዎ። እና የእኛ ኢትዮጵያኖች ብዙ እፎይታ አላገኘንም፣ በታሪካችን እረፍት አላገኘንም። አንድ ማህበረሰብ ሰከን ብሎ ረጋ ብሎ ማቀድ የሚችልበት ሁኔታ ከሌለ እድገት አስተማማኝ አይደለም። በቃ አደግኩ ስትል ትደናቀፋለህ፣ ትወድቃለህ። ለመነሳት ደግሞ ያለፈውን ሶስት አራት እጥፍ ይጠይቃል። Continuity ኖሮን አያውቅም። በቃ በአንድ ወይንም በሌላ ምክንያት ግጭት ውስጥ እንገባለን። Brief period ኦች ነበሩ። እነዛም brief period ኦች ተጠቅመን ተአምር ታይቷል። በአፄ ኃይለሥላሴ የመጨረሻዎቹ ስርዓቶች ጊዜ በንባብ ነው actually ባልደረስኩበትም።
እረዳለሁ።
ከኮሪያ ጋር ተመሳሳይ የሆነ ኢኮኖሚ condition ላይ እንደነበሩ ይወራ ነበር። በተለይ ከግብርና ጋር ተያይዞ በጣም ከፍተኛ ንቅናቄ ተፈጥሮ ነበር እና በቃ take off ኢኮኖሚው ማድረግ የጀመረበት Commercial farming ም ነበር።
Commercial farming ም አይነት ነገር ተጀምሮ ነበር።
ኢንዱስትሪ ውስጥም ፋብሪካዎች ብቅ ብቅ ማለት ጀምረው ነበር። የማህበረሰቡም living standard ከነ ኬንያ ማን ነው ከነ ኮሪያ ድረስ ተወዳዳሪ የነበረበት ጊዜም ነበር። በኢህአዴግም ዘመን እንዲሁ ኢህአዴግ ከ12 ከ13ኛው ዓመቱ በኋላ በሚገርም ሁኔታ ኢኮኖሚው peak ማድረግ ጀምሮ ነበር። የሰው ኑሮ ደረጃ መለወጥ ጀምሮ ነበር። ቆሞ ሰው አታይም። ሁሉም በየአቅሙና በየ እንትኑ ሲሯሯጥ ነበር የምታየው። እንደውም ትዝ የሚለኝ እኔ ብዙ የኳስ አድናቂ አይደለሁም። በየመዝናኛው ቦታ ከትንሿ መንደር ውስጥ ካለችው መዝናኛ ቦታ ጀምረህ እስከ ትልቁ ድረስ ቅዳሜና እሑድ everybody ለመዝናናት የሚያስፈልገውን ነገር እየተጠቀመ ኳስ አይቶ በሚቀጥለው ቀን ሰኞ ትምህርት ቤቱ፣ መስሪያ ቤቱ፣ ሰፈሩ በሙሉ ይህንኑ በቃ life style ሁሉ ተለውጦ ነው የምልህ። አሁን ሰው አግኝተህ ብታወራ ስለ ዘይት መወደድ፣ ስለ ዳቦ መወደድ፣ ስለ ዱቄት መጥፋት ነው የሚያወራ። ማንም ሰው እንዳሁን እንዳልኩክ ስለ ሙዚቃ፣ ስለ ፊልም፣ ስለ ኳስ፣ ስለ life አያወራም። የለም፣ rare ነው። ወሬው በሙሉ እንደምትሰማው ነው። እና ያ ኢኮኖሚም የተፈጠረበት ሁኔታ ተቀጭቷል በተለያየ ምክንያት። እነዚህ brief brief moment ኦች በኢትዮጵያ ሕዝብ ታሪክ ውስጥ አጭርም ሆኖ brief ም ሆኖ በጣም የሚገርም impact አምጥተዋል። ይህ እንግዲህ የማህበረሰቡን አቅምና ብቃት ነው የሚያሳየኝ። በአግባቡ ከተያዘና በአግባቡ ከተመራ ተአምር መስራት የሚችል
ስለዚህ ራሱን በራሱ መቀየር የሚችል ማህበረሰብ ነው።
ችሏል። ምን ለምሳሌ በቅኝ ያልተገዛ ማህበረሰብ ነው አይደለ? በእርግጥ አንዳንድ ሰዎች ቅኝ ተገዝተን በነበር የሚሉ አሉ። እና እኔ የምልህ ራሱ ከፈለገ ቅኝ ይገዛ። አያቶቹ መርጠው እኮ አያቶቹ መርጠው ወስነዋል እንጂ የሚስማማቸውን እኛ ቅኝ አንገዛም ብለው መስዋዕትነት ከፍለው አስቀርተዋል። ከፈለገ አሁን ቅኝ መገዛት ይችላል። ምክንያቱም ትላንትና እነሱ ቅኝ ተገዝተው በባርነት ኖረው ዛሬ እኔ infrastructure ይኖረኛል ብሎ ማለት አይቻልም። በራስ ምርጫ ነው ማለት ነው። So እኔ ከዛ አይነት ሁኔታ ውስጥም ሳንመጣ ተአምር ማየት የቻልን ህዝቦች ነው። ምክንያቱም ይህ እንግዲህ technological transfer፣ በአጠቃላይ knowledge transfer ብዙ ጊዜ ኢትዮጵያ ውስጥ አልተካሄደም። እንዳልኩ ደርግ በመሀል ከኃይለስላሴ ከአፄ ኃይለስላሴ ጋር በኋላ ለረጅም ጊዜ ቆርጦት ነው። ምንም አዲስ ነገር ወደ ኢትዮጵያ አይገባም። መጽሔት እንኳን
Information ም ዝግ ነበር።
ያው እንግዲህ በቢቢሲ በምናምን የምታገኘውን ነገር ነው የምትሰማው። መጽሔቶች እነ Newsweek ያኔ በጣም የዓለምን ሁኔታ የምትማርባቸው Newsweek፣ Times፣ Economist እነሱ ነበሩ። የተለዩ ናቸው ልልህ አይደለም። Average level ግን ዓለምን ለመረዳት ከሚያግዙ የመረጃ ምንጮች መካከል እነሱ ነበሩ። ምክንያቱም ኢንተርኔት የለም፣ ቴሌቪዥን አንድ ጣቢያ ነው። እሱም ያው ከሰኞ እስከ ሰኞ ቁረጥ በለው ፍለጥ በለው ነው። ምንም የምትሰማው ነገር ዘፈኑ የሚሆነው የአብዮት ዘፈን ነው። የምታየውም ነገር አብዮት ነው። የምታየውም ነገር በቃ ሰቀቀን ነው።
የስርጭት ሰዓቱም limited እኮ
Limited ነች። እና ይሄ ሁሉ access በሌለበት ሁኔታ ድንገት ሲነቃ just transform immediately ራሱን transform አድርጎ ከነባራዊ ሁኔታ ጋር ራሱን አመቻችቶ ራሱንም አካባቢውንም አገሩንም ይለውጣል። ተደጋግሞ ታይቷል ልልህ ነው። እና ዝም ብሎ ኢትዮጵያዊ ነን በሚል ኩራት ውስጥ አይደለም የማወራ፣ እንደዚ አይነትም ሰው አይደለሁም። ግን reality ውን ሳየው ማናችንም የምናየው ነገር ነው። ድንገት access ኡን ስናገኝ ከብዙ ነገር ተቋርጠን ማለት ነው ብቅ ስንልም transform ወዲያው ነው የምናደርገው። That's what I feel።
አንድ ወደኋላ ልመልስ ነው። በተለይ ከዚህ engage ከማድረግ ጋር ተያይዞ መግቢያ ላይ ያነሳነው ነጥብ አለ። አሁንም አነሳለ እናንተም በብዕር ስም ትጻጻፉ ነበር፣ ሬዲዮ ጣቢያዎች ላይ መሳተፍ፣ ኋላ ላይ በ90ዎቹ ደግሞ በ phone in በስልክ በደንብ በቃ መገናኘት መጥቶ ነበር። ከዛ በፊት ደግሞ የነበረው ልምድ ከእናንተም ከፍ ባለው generation በብዕር ስም መሳተፍ፣ ሀሳብ መለዋወጥ ማለት አሁን በእኛ ዘመን ካለው የ social media chatting እና አይነት ባህሪ ያለው አይመስልህም ሙሼዋ?
አዎ፣ እውነት ነው።
ሰው ልጅ የመገናኘት ያለው communicate ለማድረግ ካለው
የሰው ልጅ social animal ነው አይደል? ህይወቱ እኮ anchored የሆነው በ networking፣ በመገናኘት፣ አብሮ በመብላት፣ አብሮ በመጠጣት፣ አብሮ በመስራት፣ ሀሳብ በመለዋወጥ ነው። እዚህም የተደረሰው በዚህ ነው። በጣም separated የሆነ community አይደለም ምልህ፣ የትም ቦታ የትም ጊዜ ቦታውን ተገናኝቶ ከማህበረሰቡ ጋር ህይወትን ማስቀጠል ይፈልጋል። አንዱ ህይወት ማስቀጠያ መንገድ ስለሆነ ማለት ነው። እንግዲህ አሁን እና ያንን ዘመን ስታየው በብዙ ነገሮች የሚለያዩ ነገሮች አሉት። ከሰው ልጅ መሰረታዊ ባህሪ አኳያ ግን አንድ ነው። ያው ሰው ልጅ communicative ነው። Communicate ነው ህይወቱ፣ አንዱ communicate ማድረግ ነው። ከ communication ነው ብዙ ነገር የሚመጣው አይደለ? Communication network ን ይወልዳል። So እንደ ማህበረሰብ እኔ ያኔ የነበረው ነገር ለምሳሌ በእኛ ጊዜ እኔ የማስታውሰው pen pal የሚባል ነገር ነበር። እና pen pal የሚባል አንድ ተቋም አለ። ፖስታ ነው፣ በፖስታ ነው የምትላላከው። የማታውቀውን ሰው፣ ሌላ ሀገር ያለ አንድን ሰው ከዚህ
ከዛ pen friend መፈለግ ነው።
አዎ፣ በ pen pal አማካኝነት friend፣ ያው pal ማለት friend ማለት ነው፣ ታገኛለህ። ከዛ ትጻጻፋለህ ስለ ሀገር፣ ስለ አየር ንብረቱ፣ ስለ አካባቢ ማህበረሰብ፣ ስለ ባህል ምናምን ትጻጻፋለህ እና የመጻጻፍ skill ህን የሚያዳብረው ነገር ነው። ስለ ዓለም ለማወቅ አንዱ access የሚሰጥ ነገር ነው። ስለዚህ ያኔ በአብዛኛው faceless ነው።
አንተያይም፣ physically አንተዋወቅም። ሀሳባችን ብቻ ነው ወዲህ ወዲያ የሚለው። ቴሌቪዥንም ብዙም የ communication media አይደለም፣ መረጃ የማሰራጨት ብቻ እንጂ። አዎ፣ ሌላው ሬዲዮ ነው። ሬዲዮ እንደምታየው ደግሞ physical presence ን አያሳይም። በእርግጥ ትልቅ instrument ነው ሬዲዮ። የብዙ አገሮችን የብዙ ህዝቦችን ታሪክ ለውጧል። እነዚህ ናቸው እንግዲህ። ስለዚህ two way communication ኣችን ፖስታ ነው። በዛ በፖስታ ነው። በፖስታ አማካኝነት ነበር communicate የምናደርገው። ዩኒቨርሲቲዎችም ኮሌጆችም በመጻጻፍ ነው። አሁን literally ብትፈልግ በመልክ፣ ብትፈልግ በተለያየ live video ትችላለህ እና ከማን ጋር እንደምታወራ፣ ከምን አይነት ሰው ጋር እያወራ እንደሆነ በደንብ ግንዛቤ ኖሮ የምታደርግበት ነው እና በጣም አድጓል። ግን ያደገበትን ያህል productive ነው ብዬ አላምንም። Focus የሚያደርግበት area ብዙ ጠቃሚ ነው ብዬ አላምንም። ወይ እንግዲህ እንደ culture አዲስ ነገር introduce ስላደረግን እኛ የምንጠቀምበት መንገድ ብዙ ጊዜ የሚያስደስት አይደለም። በጣም ብዙ ነገሩ ጸያፍ ነው። እውነቱን ለመነጋገር ጸያፍ ካልሆነም ደግሞ productive አይደለም። የሞራል ደረጃውም ብዙ ጊዜ ዝቅ ያለ ነው። ሁሉንም እያልኩ አይደለም። የምልህ ሌሎች ሀገሮች አሁን ለምሳሌ podcast specific በሆኑ ጉዳዮች በ specific አጀንዳ ዙሪያ ለማደግ፣ አስተሳሰብም ለመለወጥ፣ ያለውንም ነገር ወደ ተሻለ ደረጃ ለማምጣት የሀሳብ ገበያ ሆኖ ሰዎች ይወያያሉ። አሁንም ቲክቶኮች ወይንም ደግሞ ዩቲዩብ short የሚባለው ወይንም ደግሞ እዛው ፌስቡክ ላይ ደግሞ Reel አለ።
ዩቲዩብ reel አለ።
እነዚህ organized የሆኑበት መንገድ በእኛ ሀገር የለም። ብሎ አንድ እንትን ባለቤት አለ። እሱ ጊዜውና ሁኔታው ወደ ገፋው እየዞረ ነው የሚሰራው እንጂ በአንድ subject matter ላይ ያንን subject matter በደንብ አድምቶ ለመስራት፣ ለመለወጥ፣ ለሀገርም ለሕዝብም በሚጠቅም መንገድ entertainment አይኑር እያልኩ አለ። ግን ሁሉ ነገር entertainment አይሆንም አይደል? እንደምልህ ይሄ huge የሆነ ኢንቨስትመንት የሚጠይቅ instrument ነው አይደል? ብዙ ገንዘብ እኮ ይወጣበታል። እያንዳንዳችን ኢንተርኔት ስንጠቀም we paid፣ መንግስት infrastructure ይሰራል። በዚህ ላይ ደግሞ we'll be subjected to የሌሎች ማህበረሰቦች አስተሳሰብ ተጽዕኖ፣ ልጆቻችን፣ ቤተሰቦቻችን፣ ወዳጆቻችን affected እኮ ይሆናሉ። So አብዛኛው ያን side መያዙ ነው የሚያሳዝነው።
ይሁን የቤት ስራችንን እንደጨረሰ ማህበረሰብ ነው act የምናደርገው social media ላይ።
መጀመሪያም አያልቅም። አሜሪካም አልጨረሰም። ማንም ሀገር አይጨርሰውም።
At least የዳቦ
ግን በቃ basic ጥያቄውን መልሶ ወደሚያስፈልገው
ቢዝናናና ቢደንስ ብዬ።
ደግሞ መዝናናትም አያሳይህም እኮ። የምታያቸውም ነገሮች really የሚያዝናኑ ናቸው ወይ? ከማዝናናት ማዝናናት ነው ይከብደኛል። I'm sorry በዚህ ደረጃ ነገሩን ማቅረቤ፣ ግን ጠቃሚ መሳሪያዎች ናቸው። እኔ ለምሳሌ አሁን subscribe ሳደርግ መርጬ ነው። ከራሴ ፍላጎትና interest ጋር የሚሄዱትን መርጬ ነው። Political economy ላይ፣ history ላይ፣ philosophy ላይ ያሉ የቲክቶክ page ኦችን ነው መርጠው። ደጋግሜ እነሱንም ስለማይ ሌላ ነገር አይመጣም። ያው አልጎሪዝም ስላለው ማለት ነው። እኛ ሀገር ግን በዛ ደረጃ ምንም የለም። አብዛኛውን ዜና ወይ የሰው interview ተቀነጫጭቦ ነው የሚመጣው፣ ወይ አንድ ዓለም አቀፍ incident ነው የሚመጣው። እሱም እንደውም ይሻላል ምልህ እርቃንን ሆኖ ከሚወዛወዘው እና ጊዜውን ከሚያጠፋው ማለት ነው።
ከተማርንበት
Anyway እና በሁለቱ መሀል የነበረው እንግዲህ የማህበረሰቡ ስነ ልቦናም created የተደረግንበትን መንገድ ይለያያል እና አሁን ያለው access ኡም ሰፊ ነው። Everybody ነው የሚሳተፍበት። ሙያ ኖሮውም አልኖረውም፣ ችሎታ ኖሮውም አልኖረውም በሁሉ ነገር ላይ ገብቶ የሚፈተፍትበት ነው። ማን ምን እንደሆነም አትለይም እና አስቸጋሪ ነው።
ሁሉንም ሰው አግዳሚ ወንበር ላይ ያስቀመጠ
በቃ እና ከመሀል ለመውጣት ደግሞ እንዳትችል ሆኖ ነው የተሰራው። ወጥተህም እንዳትል የሚስብህ ነገር ብዙ ነው እና አሁን በጣም access ኡ ሰፍቷል። Enabler ኦቹም በጣም ብዙ ናቸው። በቀላሉ ስራውን እንድትሰራው ያግዝሃል። ራሱ እዛው ሞባይል ላይ እዛው ሁሉን ነገር ሰርተህ፣ እዛው edit አድርገህ፣ እዛው ጨርሰህ፣ እዛው communicate እንድታደርግ የሚያግዝ simplified ነገር ነው። ያው ደግሞ ሰነፍም ያደርጋል። ለምን ሁሉ ነገር ኦዲዮን ጆሮ ጠገብ ነው የሚያደርግህ እና እዛ ላይ የሚቀርቡት ነገሮችም ደግሞ standardize የሆኑ ነገሮች አይደሉም።
Random ነው የሚቀርበው። እና ወደኋላ ስትመለስ ቅድም እንዳልኩ ነው፣ ንባብ ነው። ቁጭ ብሎ መጻፍ ይጠይቃል፣ energy ይፈልጋል፣ አድካሚ ነው። አንድ ሳምንት 2 ሳምንት ይፈጃል ፖስታ ለመድረስ by the way። እና የማንበብ ልምድንም የመጻፍ ልምድንም እንድታሳድግ አድርጓል። ግን communication ኑ ጠባብ መሆኑ፣ አሁን እንዳልኩ በሚፈለገው ወቅትና ጊዜ አለመድረሱ ምናምን የጊዜ lag ይፈጥራል። እና networking ለ productive ነገር መሆን አለበት፣ መዋል አለበት። ለምሳሌ በመዝናናትም ዓለም ከሆነ መዝናናትም እኮ productive ነው አይደለም?
ለቀጣይ ስራም ካዘጋጀ።
አዎ፣ የተሻለ ነገር በዛ ሚዲያ ላይ ማምጣት እኮ ነው አላማው መሆን ያለበት አይደል? ሙዚቃውን ማሳደግ፣ ማበልጸግ፣ የተሻለ ሙዚቃዎችን ወይንም ቲያትርም ከሆነ ቲያትር፣ short comedy ዎችም ከሆነ ለለዛ ዓላማ ነው መሆን ያለበት። ለተሻለ productive ነገር ነው መሆን ያለበት። Productive ስለ መቀጥቀጥና ማምረት ብቻ ማለት አይደለም። ይሄኛውም ቢሆን service ነው ወይንም entertainment ነው። ኢንዱስትሪው የሚፈልገው quality አለ። ያንን quality ለማምጣት መማሪያ፣ ከተማርክበትም በኋላ ደግሞ satisfy ለማድረግ የሚያግዝ ነው። በእርግጥ supply ዩ አጭር ነው፣ ፍላጎቱ ብዙ ነው። ስለዚህ everybody access አድርጎት ይመጣል።
ይሄ ነገር ግን በጣም በፍጥነት እኮ ነው የተቀየረው። አሁን ያን ዘመን ብናስታውስ 30 ዓመት አይበልጥም፣ 25 ዓመት አይበልጥም። 25 ዓመት ብዙ አይደለም እውነት ለመናገር፣ ለ memory ለትዝታ ማለት ነው።
እንግዲህ ሁልጊዜ ምንድን ነው የሚባለው፣ ቴክኖሎጂና information duplicate የሚያደርጉበት ጊዜ በጣም ፈጣን ነው። አንድ መረጃ ወደሚቀጥለው መረጃ ሲያድግና ያ መረጃ መጀመሪያ ሲፈጠር ያለው gap በጣም የጊዜ እንትኑ ከባድ ነው። ቴክኖሎጂም እንዲህ ነው። Once ጭራውን ከያዝከው በኋላ ስታሳድገው ፍጥነቱ በዛው ልክ ነው። ከሁሉም direction ነው የሚያድገው። አሁን ቴክኖሎጂው ለምሳሌ አሁን የኦዲዮ ቴክኖሎጂ ከ cassette tape በኋላ ያለው ፍጥነት ሲዲ ከመጣ በኋላ ዲጂታል፣ ልክ ዲጂታል ሲሆን በቃ everything ለዘመናት ለሺህ ዓመታት ማሰባሰብ ያልቻልከውን መረጃ በአጭር ጊዜ ውስጥ በትንሽ space ማድረግ የምችልበት እድል ፈጥሯል። ዛሬ ደግሞ በ micro እንትን ነው ገብቷል። አንድ ሰው ጠቅላላ አንድ library ፈጅ የነበረውን ኢንሳይክሎፒዲያ በአንድ ሲዲ ይዞ ይዞራል። በሲዲ ዘመን። አሁን ደግሞ በአንዲት flash ላይ ይዘህ መሄድ ትችላለህ።
ጭራሽ ደግሞ
ኢንሳይክሎፒዲያ ለማንበብ እኔ British Council ሄጄ ነበር።
Cloud መጥቶልሃል እኮ። Library ነው የምትገቡት?
አዎ፣ library ገብቼ።
ፒያሳ ነበር ያኔ ደግሞ።
አዎ፣ እና British Council ማን ነው Encyclopedia Britannica መጽሐፍ አለ እና አንድ
አንድ ክፍል
የአንዱን እንትን የአንዱን የ library ውን ጎን በሙሉ ነው የሞላው። ከ A እስከ Z ነው።
ከ A እስከ Z ነው።
አዎ፣ እና አንድ ነገር ለማወቅ፣ ጀነራል ነገር ለማወቅ ስትፈልግ እዛ ሄደህ ከዛ ውስጥ መጽሐፉን መርጠህ ነው። አሁን ግን simply search አድርገህ በፈለግከው ጉዳይ
እዛ መሀል ላይ Encarta ሆኖ መጣኛ በእኛ ዘመን ደግሞ።
እንትን ነዋ፣ ማነው ማይክሮሶፍት።
ማይክሮሶፍት Encarta አድርጎ በአንድ ሲዲ Search support ያደርጋል።
Encarta አደረጉና በአንድ ሲዲ አመጣው። ብሪታኒካም ሆኖ ነበር ማለት ነው። ኢንሳይክሎፒዲያ ብሪታኒካ።
እንጂ Colored ናቸው። ቀይ ቀይ ቡኒ አይነት ሮች ናቸው ኢንሳይክሎፒዲያ እና በጣም library ውስጥም አንድ እንደ ውበትም ይቆጠር ነበር።
አዎ፣ ልክ ነው።
አይገርምም?
እና ከዛ ዘመን ትልልቅ 1000 ገጽ ምናምን እንደዚህ ናቸው እያንዳንዳቸው።
እያንዳንዱ volume እኮ በጣም ትልልቅ ናቸው። A ራሱ ምንም ያክል ነው። B እንደዛ ነው፣ D እንደዛ ነው እያለ ነው የሚቀጥለው እና ብዙ ነገር አሁን ደግሞ ወደ cloud ም መጥቷል እኮ። እንግዲህ አሁን ብዙ ሰው ፋይሉን ምናምን አየር ላይ ማስቀመጥ፣ ደመና ላይ ማስቀመጥ።
Information ብዛትም አደጋ ነው። Information ም ማነስ አደጋ ነው።
Too much information። የሚገርም ነው። አንተም በ social media ፌስቡኩን እከተላለሁ። Text ስለሆነ ነው comfortable የሆንከው?
አዎ።
ቲክቶክ አለው ወይ ለማለት እኮ ነው።
የለኝም ቲክቶክ።
ማየቱንስ አያለ ማየቱ?
ቅድም እንዳልኩ ነው። አንዳንዴ አዎ፣ በ history ላይ፣ politics ላይ፣ political economy ላይ አሉ እንትኖች page ኦች ማለት I don't know ምን እንደሚሏቸው አሉ።
መርጠህ።
ብቻ በዚህ ጉዳይ ላይ የሚሰሩ፣ ለምሳሌ ancient history ላይ ሊሰሩ ይችላሉ፣ ወይንም ደግሞ Middle East ላይ ሊሰሩ ይችላሉ። እንደዚህ አሉ።
ስለዚህ አጫጭሩ ተመችቶሃል?
አዎ፣ በጣም።
በአጭር ሲመጣ።
በጣም comfort ይሰጠኛል። እና አንዳንዴ quick fix ም ያስፈልጋል። ምልህ መጽሐፍ ማንበብ እኮ ትልቅ ዲሲፕሊን ይጠይቃል። ዲሲፕሊን ይፈልጋል። አዎ፣ እና ሰዎች መጽሐፍ ማንበብን avoid የሚያደርጉትም ዲሲፕሊኑ ስለማይኖር ነው። You have to sit for hours and hours መጽሐፍ ለማንበብ። እና አሁን ባለው ደግሞ ይሄ ሩጫ፣ የጥድፊያና የሁከት ዘመን ሰዎች በዲሲፕሊን መጽሐፍ የማንበብ ልምዳቸው በጣም ተሸርሽሯል። So quick fix ትፈልጋለህ። አንድን ነገር ስታይ እንትንም visualize መሆኑ የሚሰጥህ ስሜት አለ። ግን እንደ እውቀት አይደለም ቆጥራቸው፣ እንደ መነሻ ነው። አንዳንዴ ድንገት ካላሰብከው angle ያላሰብከው የ historical incident እዛ ላይ ታያለህ። ከዛ ወደ reference ትመጣለህ። ምክንያቱም ብዙ ጊዜ digital media ውን አላምንም።
ለምን?
ብዙ ጊዜ መረጃዎች duplicated የሚሆኑበት መንገድ በጣም የተዛባ እንደሆነ ይነገራል። ለምሳሌ አንተ ጻፍከው፣ እኔ quote አደርግሃለሁ። በሚቀጥለው ቀን ዓለም በሙሉ quote አድርጎት ነገ የሆነ ነገር ውስጥ ታገኘዋለህ።
Viral ሆኗል። Viral ሆኗል።
አዎ። ስለዚህ ከመናገርህ በፊት ወይንም ደግሞ አወቅኩት ከማለት በፊት established ከሆነው theory ወይም established ከሆነው thought ጋር እንደው refer ማድረግ ፈልጋለሁ ወይንም ሶስት አራት የ web page ኦች ላይ ማየት ፈልጋለሁ። Really ነው ወይ? ምክንያቱም confusing ነው። ብዙ ውሸት፣ ብዙ ድሪቶ፣ ብዙ ቡትቶ ነው ያለው እና እነዚህን ነገሮች መቀበል ይከብደኛል። Just
እንደ generation ነው ወይስ personally ነው?
የመረጃው የሚሰራጭበት መንገድ እኮ ነው አስቸጋሪ። አንድ concept አለ፣ እንደውም ለጊዜው ስሙን ረሳሁት እንጂ አንድ ሀሳብ መድረክ ላይ ይቀርብና ያንን somebody quote ያደርገዋል። Once ያ ሰውዬ quote ካደረገው በኋላ እና system ውስጥ ከገባ በኋላ፣ ከዛ በኋላ እንደ አንድ ሰው ንግግር ሳይሆን እንደ reference ነው
የሚቀባበለው።
የሚራባው። So ያንን reference quote አድርጎ የሚነግርህ ሰውዬ መጀመሪያውን አያውቅም አይደል? መጽሐፍ ግን ማን ነው quote የተደረገው፣ የትኛው ገጽ ነው፣ የትኛው መጽሐፍ ነው፣ ማን ነው ደራሲው የሚለውን ማግኘት ትችላለህ። እኔን መጥቶ ፊት ለፊት የሚያወራኝ ሰው ግን ከየትኛው reference እንደመጣ አላውቅም። ምንድን ነው reference ኡ? Okay፣ established ከሆነውና ስምምነት ደርሶበት በመጽሐፍ መልክ ተጠርዞ ዩኒቨርሲቲዎች ውስጥ የገባው ነው። መጽሐፍ ስለ ጻፍክ ዩኒቨርሲቲ እንደማይገባ ታውቃለህ አይደል? እንዴ ማስተማሪያ አይሆንም።
እና ስታንዳርዱ ምንድን ነው?
አሉ standard ኦቹ፣ expert ኦቹ አሉ። Expert ኦቹ ይገመግሙታል። በዛ ግምገማ መሰረት ነው አንድ መጽሐፍ የመማሪያ መጽሐፍ ወይም reference መጽሐፍ መሆን የሚችለው። ሰዎች በግላቸው reference አድርገው ሊጠቀሙ ይችላሉ። ግን ወደ ትምህርት system ኡ ሲገባ እኮ established የሆነውን criteria ማሟላት አለበት። ለዚህ የተቋቋመ ወይ ኮሚቴ ወይ ቡድን ወይ ምናምን አለ። ያንን መጽሐፍ review ያደርጋል፣ ይገመግማል፣ edit ያደርጋል። ከዛ በኋላ አሀ ይሄ ተብሎ shelf ውስጥ ይገባል። ትምህርት ቤት ስትገባ ይሄ መጽሐፍ ተገቢው reference ነው ትባላለህ።
የሚገርም ነው።
እንደ እውቀት ነው የማወራው።
ስታንዳርድ ኑሮት። አዎ።
አዎ፣ ለምሳሌ አሁን ለዩኒቨርሲቲ መመረቂያ የምታቀርባቸው መጽሐፎች የቲክቶክ ጥቅስ ይዘህ ልትመጣ አትችልም አይደል? That's what I'm
አሉ፣ website ኦችም አሉ reference የማይሆኑ የሚሆኑ።
የሚሆኑም አሉ። So ብዙ ጊዜ እንግዲህ ወደ standard established ወደ thought ወይም እውቀት እስከሚመጣ ድረስ አሁን ያለው መረጃ confusing ነው፣ በጣም ብዙም ነው። ሰዎቹን purpose ም ይኖራል፣ ከበስተጀርባ ምክንያት ይኖራል።
ተልእኮም ሊኖራቸው ይችላል።
Exaggerated ሆኖ ይመጣል። ሰዎችን attract እንዲያደርግና ገንዘብ እንዲያመጣ ተብሎ ተቀምሮና ተቀምሞ ይመጣል።
ቀላል እኮ ገንዘብ አይሽከረከርም እዚህ social media ላይ ታውቃለህ። ትከታተሏለህ?
አዎ፣ እከታተለዋለሁ።
Confusion ካነሳ ሙሼ፣ AI ደግሞ የሚባል ጽንሰ ሀሳብ መጥቷል። እዚህ ላይ ተጨምሮበታል። አንዳንዱን proof ለማድረግም ለመለየትም እስክትቸገር ድረስ ያንተን ድምፅ፣ ያንተን መልክ፣ ያንተን characteristics የተላበሰ ቪዲዮና መልእክት ሊተላለፍ የሚችልበትን አጋጣሚ እየመጣልህ ነው።
ይችላል።
ተዘጋጅታለህ እዛ?
Well፣ አስፈሪ ነው። እኔ እንደ ግለሰብ እንደ ሙሻ አይደለም የማወራህ የምልህ። እንግዲህ ዓለምን drive የሚያደርጉ በ resource ም በመንግስትነትም በ power ም ላይ ያሉ ሰዎች ብዙ affect ያደርጋቸዋል። ሀገርንም affect ሊያደርግ ይችላል። መታሰብ ያለበት it's not about ኦሊያድ እና ሙሼ። እነዚህ ነገሮች higher level የሚያመጡት የሰው ህይወትን ማመሰቃቀልም ደረጃ እኮ ይሄዳል።
ከ impact ኡ አንጻር
ትዳር ላይ ሊመጣ ይችላል። At lower level፣ at lower community level፣ at higher community level ደግሞ የመንግስት ባለስልጣኖች፣ tycoon ኦች፣ inventor ኦች እነዚህ ሁሉ affected ይሆናሉ። Institution ኦች affected ሊሆኑ ይችላሉ። እና ያልተባለ መልእክት እንዲሁም ቅድም ጫፉን አንስቼልህ ነው እንጂ አንድ ወቅት ከኮሮና ወይንም ከሆነ plague ጋር ተያይዞ ያ በሽታ የሚያመጣው ወይንም መንስኤው ተብሎ የተሰራጨው ነገር ስታንዳርድ ሆኖ accepted ተደርጎ ማህበረሰብ ውስጥ በ value ደረጃ የተወሰደበት ሁኔታ ተፈጥሮ ነበር። ግን actually ሳይንስ የማይቀበለው፣ ሳይንስ አይቀበለውም። የሆኑ ሰዎች ግን ያንን ነገር create አድርገው እንደሚመስል እንድትቀበሉ አድርገው ሰርተውት distribute ያደርጉታል ሀሳቡ። ያንን ማህበረሰቡ ይቀባበላል አይደል? ከተቀበለው በኋላ እና norm ካደረገው ደግሞ በኋላ ማጥፋት በጣም ከባድ ስራ ነው። ፈጽሞ ባልጠበቅከው መንገድ አሁን ሆሊውድ የሚጫወተው ሚና አለ። የፈለገውን ሀገር ሰማይ ያደርሳል። የፈለገውን ሀገር ደግሞ አረመኔ፣ ጨካኝ፣ ደንቆሮና ድሃ የተሰባሰበበት ሀገር አስመስሎ ይቀርጽሃል። ብዙ ፊልሞች በዚህ መንገድ የፕሮፓጋንዳ መሳሪያ ሆነው አገልግለዋል። አንድን ሀገር pick አድርገው በዛ ሀገር ላይ አስከፊ የሆነ ፊልም ሰርተው ማህበረሰቡ በዛ ሀገር ላይ ያለውን ግንዛቤ ያዛባሉ። ሆሊውድ ይሄ አቅም ነበረው። አሁንም ያ ይመጣል ነው የምልህ AI። ምክንያቱም እንዳልኩ refer ለማድረግ ከባድ ነው። መነሻው ምን እንደሆነ አታውቅም። ከየት ጋር እንደጀመረ አታውቅም። Okay፣ search ስታደርግ የሚመጣልህ መረጃ ነው። ይህንን ደግሞ ያደጉት ሀገሮች ውስጥ ያሉ power ኣቸውን መጠቀም የሚፈልጉ ሰዎች distort አያደርጉትም ብለን ማመን አትችልም። የሚጠሉትን ሀገር ለማስጠላት፣ የሚፈልጉትን ሀገር ገጽታውን ለማሳደግ ማለት ነው። ሲፈልጉ እኮ 4 ኪሎ እና ስቴዲየም አካባቢ ህንፃ አንስተው ኢትዮጵያ ሰማይ ደርሳለች ይለዋል። ሲፈልጉ ደግሞ ገደል ለገደል ሄደው አሰቃቂ ሰው ኑሮ ቀርጸው ያስተላልፉብህና ገጽታህን ያጨልሙብሃል። ምክንያቱም they are tycoon፣ አትችላቸውም ማለት ነው። ይሄ የበለጠ ይረዳቸዋል። ደግሞ የ AI ፍጥነትም አሳሳቢ ነው። እምልህ እያደገ ተቀባይነት እያገኘ መጠቀሚያ የሆነ የመጣበት መንገድም አሳሳቢ ነው። የምልህ አሁን ህጎች ያስፈልጉታል። Controlled መሆን አለበት። ስታንዳርዶች ሊወጡለት ይገባል። ዓለም አቀፍ ስምምነቶች ላይ መዳረስ አለበት። ሁሉም ነገር ላይ እንዳለው በ environment ላይ፣ በባህር በር ላይ፣ በስንዴ ምርት ላይ፣ በማንኛውም ነገር ላይ ስታንዳርድ አሉ እኮ አይደለም? ዓለም አቀፍ አንድ ዕቃ ከአንድ ሀገር ወደ ሌላ ሀገር ሲሄድ ማሟላት የሚገባው ስታንዳርድ እንደሚቀመጥለት ፕሮቶኮሎች፣ በተለይ አሁን የዲጂታል ኢንዱስትሪ ፕሮቶኮል አለው አይደል? አንድ ኮምፒውተር ወይንም አንድ digital instrument በፕሮቶኮል ነው የሚመራው። ልክ እንደዛ AI ም ዓለም አቀፍ ስምምነት ያለው ፕሮቶኮል ሊቀመጥለት ይገባል። መረጃው ከየት ይመጣል፣ እንዴት ይሰባሰባል፣ እነማን ይሳተፉበት፣ እንዴት ነው filter የሚደረገው? ለዚህ ደግሞ ራሱ ኢንስቲትዩት ሁላ ሊያስፈልግ ይችላል፣ ዓለም አቀፍ ኢንስቲትዩት። እና early ነው አላቅም፣ ግን አስፈሪ ነው።